ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። የጠበቀን ዛሬ የከለለን ጌታ፣ በተደበቅንበት በዚያ ስፍራ፣ በተቀመጥንበት በዚያ ስፍራ፣ ጌታ ሆይ ምን ይሆን የሚመጣው ብለን እየሰጋን በተቀመጥንበት እሱን ተማምነን ጠብቆ ለዚህ ሰዓት ያደረሰን እግዚአብሔር ስሙ ይባረክ። ቃል አለን ወገኖች፣ ቃል አለን። የልጅነት ቃል አለን። እኛም የወለድናቸው ልጆች አልጣልናቸውም፣ እንኳን ጌታ እኛን ሊጥለን። ስሙ ይባረክ። ሃሌሉያ። አሜን፣ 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 አሜን። ቃል ስላለን አንፈራም። ቃል ስላለን አንፈራም ወገኖች፣ ቃል ስላለን አንፈራም። ስሙ ይባረክ። ቃል ስላለን አንፈራም። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ይሄን ቀን በሰላም አውሎ በያለንበት ከእኛ ጋር ሆኖ እንደገና ደግሞ እንዲህ ተሰባስበን ስሙን እንድንጠራ እድል የሰጠን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ወገኖቼ፣ ከበዛልን ምሕረት የተነሳ፣ ከበዛልን ቸርነት የተነሳ እነሆ ለዚህ ምሽት ደርሰናል። እንደገና ተሰባስበን ስሙን መጥራት እንድንችል እድል ተሰጥቶናል። ጌታን ስለዚህ እናመሰግናለን። አያችሁ፣ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ተብሎ ተጽፏል። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። ይሄ ቀን የመከራ ቀን ነው። ይሄ ቀን የሐዘን ቀን ነው። ይሄ ቀን ፍርሃት ምድር ላይ የነገሰበት ቀን ነው። ይሄ ቀን ሰዎች ምን ሊያደርጉ እንደሚገባቸው ግራ የተጋቡበት ቀን ነው። በዚህ ጊዜ ግን እግዚአብሔር መሸሸጊያ ነው ወገኖች። በዚህ አይነቱ ጊዜ፣ በዚህ አይነቱ አስፈሪ ሁኔታ እግዚአብሔር አምላካችን፣ አለታችን፣ አምባችን፣ መጠጊያችን እሱ መሸሸጊያችን ነው። እሱ ስለሸሸገን ነው አሁን በዚህ ሰዓት በፊቱ የተሰባሰብነው። እንደምታውቁት በጣሊያን ምድር ያለው፣ እኔና እናንተ በምንኖርባት ምድር ውስጥ ያለው ሁኔታ የሚያስፈራ ነው። ከዓለም አንደኛ የሆነ ነው። ነገር ግን በዚህ በሚያስፈራ ሁኔታ፣ በሚያስደነግጥ ሁኔታ፣ ሰዎች እየተሸሸጉ ባሉበት ሁኔታ እግዚአብሔር መሸሸጊያችን ነው። እግዚአብሔር መጠጊያችን ነው። ሁል ጊዜ የምንለው የእግዚአብሔር ቃል እንዲህ ይላል፣ አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ረዳታችን ነው ይላል። ያገኘን የገጠመን መከራ ታላቅ ነው። ነገር ግን እግዚአብሔር በዚህ ሁሉ ውስጥ መጠጊያችን ነው፣ መሸሸጊያችን ነው፣ ተስፋችን ነው። ከመከራው በላይ፣ ከፈተናው በላይ፣ ከሁኔታው በላይ እግዚአብሔር ታላቅ ነው ነው የሚለን። አዎ፣ መከራ አለ፣ ፈተና አለ። ከፈተናው በላይ ግን እግዚአብሔር ታላቅ ነው። ከፈተናው በላይ፣ ከመከራው በላይ፣ ከገጠመን ነገር በላይ እግዚአብሔር አምላካችን እሱ ትልቅ ነው። ይሄ ትልቅ የሆነ አምላክ እግዚአብሔር ጠብቆ ለዚህ ምሽት አድርሶናል። ስለዚህ እሱን ከማመስገን እንጀምራለን። በአንድ ልብ ተያይዘን፣ ልብ ለልብ ተያይዘን፣ መንፈስ ለመንፈስ ተያይዘን፣ እግዚአብሔር ሆይ አመሰግንሃለሁ። አንተ ነህ ጠብቀህ ለዚህ ምሽት ያደረስከኝ፣ አንተ ነህ የረዳኸኝ። እስትንፋሴ በውስጤ ያለችው ተኝቼ እንድነሳ ውዬ እንዳመሽ አንተ ስለረዳኸኝ ነው። ስለዚህ አመሰግንሃለሁ ልንል ይገባል። በተከበበች ከተማ፣ በጭንቀት በተወረረች ከተማ፣ በሞት በተወረረች ከተማ፣ እንዴት አድርጎ ሰዎችን እንደሚይዝ ግራ በሚያጋባ ደዌ፣ በሚያጋባ ቸነፈር በተከበበች ከተማ ውስጥ ዛሬም ከእግዚአብሔር ምሕረት የተነሳ ቅዱሳን በሕይወት አለን። ወንድሞች እህቶች በሕይወት አለን። እኛ ብቻ አይደለንም። እሱን የማያውቁ፣ በቸርነቱ የሚያኖራቸው በጌታ ያልሆኑ ሰዎች እንኳን በእግዚአብሔር ምሕረት በሕይወት ናቸው። ስለዚህ እግዚአብሔር ሊመሰገን ይገባል። እግዚአብሔር ሆይ በኢየሱስ ክርስቶስ ሕያው ስም እናመሰግንሃለን። ጌታ ሆይ ምሕረትህ ስለተሸከመን፣ በጎነትህ ስለተሸከመን፣ ጌታ እግዚአብሔር ሆይ ርኅራሄ ስለበዛልን፣ እኔና ወገኖቼ ተኝተን ተነስተን ውለን ደግሞ አምሽተን በዚህ ምሽት እንደገና በፊትህ ጌታ ሆይ ቅዱስ ቃልህን ፍለጋ፣ ሕያው መንፈስህን ፍለጋ፣ ጌታ ሆይ ምሕረትና ቸርነትህን ፍለጋ እንድንሰባሰብ ስለረዳህን ስምህ የተባረከና የተመሰገነ ይሁን። ጌታ ሆይ የሆነው ሁሉ የሆነልን ከምሕረት የተነሳ ነው። የሆነው ሁሉ የሆነልን ከአባትነት ፍቅርህ የተነሳ ነው። ከዘላለማዊው ከማይሰለቸው ክንድህ የተነሳ ነው። አንተ ስበህን ነው። አንተ ተሸክመህን ነው። እናመሰግንሃለን። ሰው ለእግዚአብሔር ምን ይመልሳል? ጌታ ሆይ ለእግዚአብሔር ምን የለውምና ምን ይሰጠዋል?
ከነፍሳችን የመነጨ ምስጋና፣ ከነፍሳችን የመነጨ አምልኮ እግዚአብሔር ሆይ በማደሪያ በዙፋን ላይ ከፍ ባልክበት፣ አእላፋት አንተን በሚያመልኩበት፣ ቅዱስ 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 የነበረ ያለ የሚኖር ብለው በሚያመልኩበት በዚያ ጌታ ሆይ የኔና የወገኖቼ አምልኮ፣ የኔና የወገኖቼ ምስጋና ተጨምሮ በፊትህ እንደተወደደ መባ፣ እንደተወደደ ዕጣን ይሸት ዘንድ እጸልያለሁ። ጌታ ሆይ ያኖርከን እንድናመሰግን ነው። ቃል ሲናገር ሕያዋን ያመሰግኑሃል ይላል። ሙታን አያመሰግኑህም፣ በሕይወት ያሉ ግን ያመሰግኑሃል ይላል። እግዚአብሔር የዘላለም አምላክ በሕይወት ስላለን እናመሰግንሃለን። በሕይወት ስላለን ከፍ ከፍ እናደርግሃለን። በሕይወት ስላለን እግዚአብሔር ሆይ በዚህ ሰዓት ቅዱስ ቃልህን ልንሰማ፣ በአንተ ልንመከር፣ ልንጽናና፣ ልንገሰጽ ፊትህ ነን። በኢየሱስ ስም የቃል ፍቺ ይግባን። የቃል ፍቺ በጌታ በኢየሱስ ስም አካሄዳችንን ያቅና፣ አስተሳሰባችንን ያቅና፣ ፍርሃታችንን፣ ጭንቀታችንን በኢየሱስ ክርስቶስ ስም ያንሳልን። በጌታ በኢየሱስ ስም የጠላትን ጉልበት ይምታልን። ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ ጌታ ሆይ በዚህ ሰዓት ቃልህ በጌታ በኢየሱስ ስም የፈውሳችን ምክንያት ይሁን። በዚህ ሰዓት ቃልህ ጌታ ሆይ መንፈስህ እኛን ለመገናኘቱ ጌታ ሆይ ምክንያት ይሁን። የእስራኤል ቅዱስ እግዚአብሔር ሆይ እንዲህ ስለሚሆን እኔና ወገኖቼን ስለምትረዳ፣ እንደጀመርን እንድንጨርስ ስለምታግዘን፣ በዚህ ሁሉ ውስጥ አሳልፈህ መልካም ነገር ከእኛና ከዚህ ትውልድ እንዲወጣ ስለምታደርግ ክብርና ምስጋና ታላቅነትና ዙፋን ላንተ ይሁን። ቀሪውን ጊዜ ሁሉ ላንተ ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖቼ እንግዲህ እግዚአብሔር በምሕረቱ እኔና እናንተን ጠብቆ፣ እግዚአብሔር በቸርነቱ እኔና እናንተን ጠብቆ ለዚህ ሰዓት አድርሶናል። ከሱ የተነሳ ወጥተን ገብተን ለዚህ ጊዜ በቅተናል። የእግዚአብሔር ምሕረት ለእኔና ለእናንተ በዝቷል። የእግዚአብሔር ቸርነት ለእኔና ለእናንተ በዝቷል። ይሄ የበዛልን የእግዚአብሔር ምሕረት ነው ዛሬን እንድናይ ያደረገን። ይሄ የበዛልን ምሕረት ነው ዛሬን እንድናይና እግዚአብሔር ፊት ተሰባስበን እግዚአብሔር ሆይ አንተ እኮ መልካም ነህ፣ ላመሰግን ይገባኛል፣ ከፍ ላደርግ ይገባኛል፣ ልኖርልህ ይገባኛል እንድንል ያደረገን የእግዚአብሔር ምሕረት በዝቶ ነው። ይሄንን ምሕረት በዓይናችን እያየን ነው ወገኖች። እግዚአብሔር እኔና እናንተን ምሮ በሕይወት እያኖረ እንደሆነ እኔና እናንተ በዓይናችን እያየን ነው። ብዙዎች በሚሞቱባት ምድር፣ ብዙዎች በሚጨነቁባት ምድር፣ ብዙዎች ምን ይሆን ቀጣዩ ነገር በሚሉባት ምድር ላይ በጣሊያን ላይ እየኖርን በየቀኑ የምንሰማው ሐዘን፣ ሞት፣ ተስፋ መቁረጥ በሆነበት ምድር ላይ በእግዚአብሔር ተስፋ ማድረግ እንድንችል እግዚአብሔር ረድቶናል። በእግዚአብሔር መተማመን እንድንችል እግዚአብሔር ረድቶናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለዚህ ነው እንግዲህ ሕያዋን ያመሰግኑሃል ስለሚል እግዚአብሔርን ማመስገን ያስፈልገን። መቼም እንኳን ትልቁን እግዚአብሔርን ብዙ የሆነልንን የረዳንን ያገዘንንን ቀርቶ ሰው እንኳ ስላደረገው ነገር ሊመሰገን ይገባል። ሰው እንኳን ስለ መልካም ነገሩ ጌታ ይባርክህ ሊባል ይገባል። እግዚአብሔር በገንዘብ የማይተመን ምሕረት፣ እግዚአብሔር ከአእምሯችን በላይ በሆነ ጸጋ፣ ከአእምሯችን በላይ በሆነ ምሕረትና ቸርነት ከልሎ በየቀኑ ዕድሜ እየጨመረ ለዛሬ አድርሶናል። ከዚህ የተነሳ እኔና እናንተ እግዚአብሔርን ተመስገን ልንለው ይገባል። አመሰግንሃለሁ እግዚአብሔር ሆይ፣ አከብርሃለሁ ልንለው ይገባል። ይሄን ያልኩት ውለን ትላንትና በዚህ ሰዓት ነበር የተገናኘነው። በሰላም አሳደረን ጌታ፣ በሰላም አዋለን ጌታ። ዛሬ ደግሞ እንደገና በዚህ ምሽት እንዲህ እንድንገናኝ አደረገ አይደለም። ይሄ ምስጋና እንዲሰጠው ሊያደርገን ይገባል። እኔና እናንተ ምስጋና እንድንሰጠው ሊያደርገን ይገባል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ ጥበቃው ስላደረገልኝ ለእግዚአብሔር ምን እንመልሳለሁ ይላል። ምንድን ነው የሚመለስለት ለእግዚአብሔር ስላደረገው ነገር? ስላደረገው ነገር ለእግዚአብሔር የሚመለሰው አምልኮ ነው። ይህን ያህል ካልኳችሁ ምን ይመስላል ያለንበት ሁኔታ ምን ይመስላል በሚለው ላይ ጥቂት ነገር ልናገርና ዛሬ ይዤ ወደ መጣሁት የእግዚአብሔር ቃል ይዣችሁ እሄዳለሁ። እንግዲህ እንደምታዩት ያለንባት ምድር በጭንቅ ነው ያለችው፣ በፈተና ላይ ነው ያለችው። በየቀኑ ብዙዎችን እያጣች ነው። በመቶዎች የሚቆጠሩ ሰዎችን እያጣች ነው። እቺ የምንኖርባት ምድር ጣሊያን ብቻ ሳትሆን ሌላውም ዓለም ላይ ተመሳሳይ ክስተት እየሆነ ነው ያለው።
ዓለም ከቀን ወደ ቀን ቀጣዩ ነገር ምንድን ነው የሚል ስጋት ውስጥ እየተመላለሰች ነው። ምንድን ነው ቀጣዩ ነገር? እግዚአብሔር ሆይ፣ ቀጣዩ ነገ ማን ነው? ነገ ማን ነው የሚሞተው ድንገት? ነገ ማን ነው መንገድ ላይ ድንገት የሚወድቀው የምትልበት ሁኔታ ላይ ነው ያለችው ዓለም። በአጠቃላይ የዓለም ሁኔታ ምን ይመስላል ዛሬን የሚለውን ላሳያችሁና ወደሚቀጥለው ሀሳብ ወስዳችኋለሁ። ዛሬ በዓለም አቀፍ ደረጃ በቫይረሱ የተያዙ ሰዎች 454,983 ናቸው። 454,983፣ almost ወደ ግማሽ ሚሊየን ሰው ተጠግቷል ማለት ነው። ይሄ እንግዲህ ሄዶ ስለተመረመረ የታወቀ ነው። 454,983። ከነዚህ ሰዎች መካከል በዓለም አቀፍ ደረጃ በዚህ ቫይረስ የሞቱ ሰዎች ቁጥር 20,504 ሆኗል። እየጨመረ ነው የሚሄደው በየቀኑ፣ 20,504። በቫይረሱ ከተጠቁ በኋላ የዳኑ ሰዎች በዓለም አቀፍ ደረጃ 113,157 ሰዎች ናቸው። 113,157 ሰዎች በቫይረሱ ከተጠቁ በኋላ የመዳን፣ revive የማድረግ፣ recover የማድረግ እድል አግኝተዋል። እግዚአብሔር ምሕረቱን አብዝቶላቸዋል። በአሁኑ ጊዜ 321,277 ሰዎች በዓለም አቀፍ ደረጃ በቫይረሱ እንደተጠቁ ናቸው። በሌላ አማርኛ ገና ያልዳኑ፣ ቀጣይ የህይወታቸው እርምጃ ምን ሊሆን ይችላል በሚል ስጋት ውስጥ ያሉ 321,277 ሰዎች ናቸው። 321,277 ሰዎች። ከነዚህ ውስጥ ምልክቱ ስላለባቸው በየሆስፒታሉ ተኝተው እየታከሙ ያሉ፣ ምልክቱ ስላለባቸው ከፍተኛ ክትትል እየተደረገላቸው ያሉ 307,467 ሰዎች ናቸው። 307,467። በአሳሳቢ ሁኔታ በሞትና በህይወት መካከል ያሉ፣ በተለያዩ ሰዎችን እንዲተነፍሱ ሊረዱ በሚችሉ ሰው ሰራሽ መንገዶች እንዲተነፍሱ እየተደረጉ ህይወታቸው ቆይተው ያሉ፣ ነገ ከትንሽ ደቂቃ በኋላ ምን ሊሆን እንዳለ የማይታወቅ በዓለም አቀፍ ደረጃ 13,810 ሰዎች ናቸው። ይሄ ዓለምን የሚመለከት ሲሆን የምንኖርባትን ምድር ጣሊያንን በተመለከተ የዛሬው data ጣሊያን በአጠቃላይ እስካሁን ድረስ የታወቀው 74,386 ሰዎች፣ 74,386 ሰዎች በጣሊያን ውስጥ በቫይረሱ እንደተጠቁ ማረጋገጥ ተችሏል። 74,386 ሰዎች። ትላንት ከነበረው data ጋር ስናነጻጽረው፣ ትላንት ከነበረው የሰው ቁጥር ጋር ስናነጻጽረው ዛሬ በተጨማሪነት በበሽታው ወይም በቫይረሱ እንደተያዙ የታወቁ ሰዎች ቁጥር የጨመረው 5210 ሰው ነው። 5210 ሰው በአንድ ቀን ውስጥ በትላንትናና በዛሬ መካከል በዚህ ቫይረስ መጠቃቱ የተረጋገጠ ነው ማለት ነው። በሽታው የያዘው ወይም ቫይረሱ ያገኘው ትላንትና ነው ዛሬ ነው ማለት ሳይሆን ይህን ያህል ተጨማሪ ሰው በዚህ በቫይረሱ እንደተለከፈ ታውቋል ማለት ነው። ጣሊያን ውስጥ የሞቱ ሰዎች ቁጥር በአጠቃላይ 7503 ነው። 7503 ሰዎች ጣሊያን ውስጥ እስካሁን ድረስ እንደሞቱ ተረጋግጧል። የዳኑ ሰዎች ጣሊያን ውስጥ 9362 ሰዎች ናቸው። ሁልጊዜ እንደ ክርስቲያን ተስፋ ሊኖረን ይገባል። ተስፋችን ከምንም በላይ በእግዚአብሔር ላይ ነው። ይሁን እንጂ እንደ ሰውም ደግሞ እዚህ ጋር ስትመለከቱ የእግዚአብሔር ምሕረት በሕይወት ያኖራቸው፣ ቫይረሱ ካገኛቸው በኋላ አሁን በሕይወት አሉ የሚባሉ 9362 ሰዎች አሉ፣ ድነዋል ተብለው ማለት ነው። ቫይረሱ የራሱ ጊዜ አለው። በሰውነታቸው ውስጥ ማድረግ የሚገባውን ነገር አድርጎ ሞክሮ በተለያየ ሕክምናም ሆነ እግዚአብሔር ባበዛላቸው ምሕረት እነዚህ ሰዎች revive አድርገዋል። 9362 ሰዎች። ስለዚህ የተያዘ ሁሉ ይሞታል ማለት አይደለም። ፍርሃት የሚባል ነገር እንዳይዘን በጣም መጠንቀቅ አለብን። በመጀመሪያ ደረጃ መፍራት የሌለብን ጌታ ስላለን መሆን አለበት። በሁለተኛ ደረጃ ደግሞ የታመመ ሁሉ አይሞትም። እግዚአብሔር በዚህ ውስጥ እንዲያልፍ የፈቀደለትም ያልፋል፣ ያሸንፋል። የተጠነቀቀ ደግሞ መጀመሪያውኑ እዚህ ውስጥ ከመግባት ሊድን ይችላል። በአሁኑ ጊዜ ጣሊያን ውስጥ በአሁኑ ጊዜ ቫይረሱ እንዳለባቸው በእርግጠኝነት የሚታወቅ ሰዎች ቁጥር ስንት ናቸው የሚለውን ስንመለከት 57,521 ሰዎች ናቸው። እስከ ዛሬ 12 ሰዓት ድረስ ወይም በጣሊያን አቆጣጠር እስከ alle sei አሁን ማታ ድረስ 57,521 ሰዎች ቫይረሱ እንዳለባቸው፣ በቫይረሱ የተጠቁ እንደሆኑ ተረጋግጧል። ከነዚህ ሰዎች ውስጥ 30,920ዎቹ በየቤቶቻቸው ተገልለው እንዲቀመጡ፣ ለራሳቸውም ሆነ ለሌላው ሰው እንዲጠነቀቁ፣ በሽታው እንዳይዛመት፣ ቫይረሱ እንዳይዛመት ከፍተኛ ጥንቃቄ እንዲያደርጉ ተመክረው ወደ ቤቶቻቸው የገቡ ናቸው። 30,920 ሰዎች። እንግዲህ እነዚህ ሰዎች በታማኝነት ለራሳቸውና ለሌላው በማሰብ በሽታውን ወደ ሌላ ላለማስተላለፍ ጥንቃቄ ሊያደርጉ የሚገባቸው ሰዎች ናቸው። ስንቶቹ ይሄንን ያደርጋሉ የሚለውን እግዚአብሔር ነው የሚያውቀው። ትላንት እንደነገርኳችሁ አንዷ ሱፐር መርካቶ ሄዳ፣ በእርግጥ ጣሊያን ውስጥ አይደለም፣ ሱፐር መርካቶ ሄዳ አትክልቱ ላይ ፍራፍሬው ላይ ስትተፋ ስትተነፍስበት ነው የተያዘችው። በሌላ አማርኛ እኔ ብቻ ለምን እያዛለሁ፣ ሌላው መሰቃየት አለበት የሚል ሰይጣናዊ አስተሳሰብ አለ። እግዚአብሔር ይገስጸው እንዲህ ያለውን አስተሳሰብ። ሰዎች ልባቸው በጌታ ካልተለወጠ፣ ሰዎች መልካሙ የእግዚአብሔር መንፈስ ካላገኛቸው የሚያስቡት ክፉ እንጂ መልካም እንደማይሆን ግልጽ ነው። ለዚህ ነው የእግዚአብሔር ቃል ሲናገር የሰው ልብ ክፉ እጅግም ተንኮለኛ ነው፣ ማንስ ያውቀዋል? እኔ ግን ለሰው ሁሉ እንደ መንገዱ እከፍለው ዘንድ ልብና ኩላሊትን እመረምራለሁ ይላል። እግዚአብሔር ነው የሰውን ልብ የሚመረምረው፣ በትክክል ለይቶ የሚያውቀው። እግዚአብሔር ደግሞ ምን አለ? ሰው ከልጅነቱ ጀምሮ ክፉ ነው፣ ተንኮለኛ ነው አለ። በክርስቶስ ተለውጠን ነው ሰው የሆንነው እንጂ እኛም ከነዛ አንዱ ነበርን። ከዛ ያወጣን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ከዛ ሰፈር ያወጣን፣ ከእንዲህ አይነቱ አስተሳሰብ ያወጣን፣ ከእንዲህ አይነቱ አመለካከት ያወጣን፣ እኛ ሀገር ካለው ከዛ ተረት ያወጣን፣ እኔ ከሞትኩ ሰርዶ አይብቀል ከሚል መንፈስ ያወጣን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እና በአጭሩ ላሳያችሁ የፈለግኩት እንቅስቃሴያችንን መገደብ ያለብን ለምን እንደሆነ እንድናውቅ ነው። እንግዲህ በትንሹ 30,920 ሰዎች በየቤቶቻቸው ናቸው። በቫይረሱ ተጠቅተዋል። ቫይረሱ እንዳለባቸው ይታወቃል። ለሌላ ሰው ሊያስተላልፉ ይችላሉ። የተጠጋቸው በቫይረሱ ሊያዝ ይችላል። እነዚህ ሰዎች ግን የጸና ሕመም ስለሌለባቸው በየቤቶቻቸው ናቸው። ከዚህ የተነሳ እንቅስቃሴ በጥንቃቄ ሊደረግ ይገባል። እንቅስቃሴ ማስኮችን በማድረግ ሊሆን ይገባል። በመታጠብ ሊሆን ይገባል። ከሰው የሚጠበቀውን ጥንቃቄ ማድረግ ከእያንዳንዱ ክርስቲያን ይጠበቃል። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ያለው ጌታ እኔና እናንተ ይሄን በማድረጋችን እግዚአብሔር ለእኛ ወዳሰበው ሕይወት እንደምንጓዝ ሲያሳየን፣ እግዚአብሔር ያሰበለትን ያገኝ ዘንድ ሰው ከሱ የሚጠበቀውን ጥንቃቄ ማድረግ አለበት። ምልክቱ ስላለባቸው አሁን ሆስፒታል የተኙ ጣሊያን ውስጥ ያሉ ሰዎች ብዛት፣ ምልክቱ ስላለባቸው ክትትል እየተደረገላቸው ያሉ፣ ቤት ቢገቡ ለሕይወታቸው አስጊ ነው ተብሎ ማለት ነው፣ ምን ያህል ሰዎች ናቸው የሚለውን ስንመለከት 23,112 ሰዎች ናቸው። 23,112 ሰዎች ሆስፒታሎች ውስጥ ተኝተው ክትትል እየተደረገላቸው፣ ከነዚሁ ደግሞ ለየት ባለ 3489 ሰዎች ደግሞ የነፍስ አድን ሕክምና እየተደረገላቸው፣ በሞትና በሕይወት መካከል ስላሉ የነፍስ አድን ሕክምና እየተደረገላቸው። እነዚህ ሰዎች በራሳቸው መተንፈስ የማይችሉ ናቸው። የሚተነፍሱት በማሽን ነው። እንግዲህ የመተንፈሻ መሳሪያውን ለሁሉም የሚበቃ አግኝቶ ሰዎቹን መርዳት መቻል በራሱ ደግሞ ለሀገሪቷ ሌላ ሌላ አሳሳቢ ጉዳይ ነው። እና ራሳቸው መተንፈስ የማይችሉ ከሆነ ኦክሲጅን ማሽኑ ካልሰጣቸው በስተቀር በሚገባ ስለማይተነፍሱ ሊሞቱ ይችላሉ anytime። ትላንት ምናልባት ነግሬያችሁ ሊሆን ይችላል። አንድ የካቶሊክ ቄስ የሆኑ የ72 ዓመት ሰው ለሳቸው የራሳቸው ቤተ ክርስቲያን ሰዎች ወይም እሳቸው የሚያገለግሉበት ቦታ ያሉ ሰዎች ገዝተው የሰጧቸውን መተንፈሻ መሳሪያ አጠገባቸው ያለውን ወጣት አይተው አይ ከኔ ላይ ንቀሉና ለሱ ስጡት፣ እኔ ምንም ቢሆን ይህን ያህል ዓመት ኖሬያለሁ፣ እሱ ከሚሞት እኔ ብሞት ይሻላል ብለው ሰጥተው እሳቸው ሞቱ፣ ልጁን ደግሞ አተረፉት። ይሄን ያህል በ artificial መንገድ እንዲተነፍሱ ካልተደረጉ በስተቀር መተንፈስ ስለማይችሉ ከፍተኛ ክትትል ሊደረግላቸው ይገባል ማለት ነው። እንዲህ ያለው ክትትል እየተደረገላቸው ያሉ አሁን 3489 ሰዎች ናቸው። ነገሩን ለመጠቅለል ትላንት ከነበረው በቫይረሱ ከተያዙ ሰዎች ቁጥር ዛሬ የጨመረው ምን ያህል ነው የሚለውን ስንመለከት 5210 ሰዎች እንደተያዙ በተጨማሪ ታውቋል። ትላንት የሞቱ ሰዎች ቁጥርና ዛሬ የሞቱ ሰዎች ቁጥር ሲነጻጸር ዛሬ የሞቱት ሰዎች ቁጥር በተጨማሪ ከትላንቱ በተጨማሪ ሰዎች 683 ሰዎች ሞተዋል ዛሬ።
ስለዚህ ችግሩ አሁንም እንዳለ ነው ማለት ነው። ችግሩ እንዳለ ነው። ምን ያህል ነው ሰው ይሄን ችግር እየተገነዘበ ወደ እግዚአብሔር እየተመለሰ ያለው? ምን ያህል ነው የእግዚአብሔርን ፊት እየፈለገ ያለው? ይሄ እየሆነ ያለው ነገር ምን ያህል ለትውልዱ እየተናገረ ነው? ምን ያህል እንዲረዳ እያደረገው ነው የሚለውን መመልከት ደግሞ በጣም አስፈላጊ። አንድ ጊዜ ጌታ ኢየሱስ እንደዚህ አላቸው፣ እናንተ ደመናውን ታዩና ሰማዩን ታዩና የሰማዩን ምልክት መርምራችሁ ሊዘንብ ነው ትላላችሁ፣ ንፋስ ሊመጣ ነው ትላላችሁ። የአየሩን ሁኔታ ከምታዩት ነገር የተነሳ መተንበይ ትችላላችሁ። ምን ነው ስለ ዘመኑ መተንበይ አቃታችሁ አላቸው። የአየሩን ሁኔታ ሜትሮሎጂውን መተንበይ ትችላላችሁ። ምን ነው ታዲያ የዘመኑን ምልክትስ ማየት አቃታችሁ? ዘመኑ እኮ ይናገራል ራሱ የሚል መልእክት ነው ጌታ ያስተላለፈው። ዘመኑ ራሱ እየተናገረ ነው፣ የሚሆነው ነገር እየተናገረ ነው። ይሄ ዘመን ምን እየተናገረ ነው የሚለውን ታዲያ ለምን ማየት አቃታችሁ? አሁን ሰሞኑን ባለፉት ጊዜያት በሚቀጥሉት ጊዜያት ይቀዘቅዛል እያሉ ነው እና ወገኖች ጥንቃቄ ይደረግ የሚል መልእክት አስቀምጬላችሁ ነበር። እውነት ነው። አሁን መቀዝቀዝ ጀምሯል፣ መቀዝቀዝ ጀምሯል እና ቀዝቀዝ ያለ አየር ነው ያለው። ጠዋትም ማታም ቀንም ይቀዘቅዛል። ባለፉት ሳምንታት የነበረውን አይነት የአየር ሁኔታ አይደለም ያለው፣ ይቀዘቅዛል። ከመቀዝቀዙ የተነሳ እንዲያውም ጌታ ሆይ በቃ እንደው ብርድ እንዳያገኘን፣ ንፋስ እንዳያገኘን፣ በዚህ ጊዜ ሰው መታከም በማይችልበት ጊዜ፣ ሰው ሐኪም ቤት መሄድ በማይችልበት ጊዜ፣ ቢወጣ ራሱን ለተለያየ ችግር ሊዳርግ በሚችልበት ጊዜ እባክህ ጌታ ሆይ እኛንና ሕዝብን ሸፍነን ብለን እየጸለይን ነው። የሚገባውን ጥንቃቄም ደግሞ እያደረግን ነው። እናንተም ይህንን ልታደርጉ ይገባል። አሁን ይህንን የምነግራችሁ ለምንድን ነው? ሜትሮሎጂ የሚባሉት ወይም እነዚህ ሜትሮሎጂስቶች የአየር ትንበያ የሚያደርጉ ሰዎች ግራና ቀኙን በማየት የአየር ሁኔታውን በማጥናት የትኛው አካባቢ ምን አይነት ደመና አለ፣ ከየትኛው አካባቢ ንፋስ እየመጣ ነው፣ ከየትኛው አካባቢ የሚመጣው ንፋስ ሲመጣ ቅዝቃዜ ይዞ ይመጣል፣ ከየትኛው አካባቢ የሚመጣው ንፋስ ሲመጣ ሙቀት ይዞ ይመጣል የሚለውን እያጠኑ ለብዙ ጊዜ ስለተከታተሉት አሁን መተንበይ ይችላሉ። ከየቱ ጋር ተነስቷል፣ ስንት ቀን ይፈጅበታል፣ መቼ እዚህ ይደርሳል፣ መቼ እኛ አካባቢ ይቀዘቅዛል የሚለውን ይተነብያሉ። ስለዚህ የአየር ሁኔታውን መተንበይ የቻለው ትውልድ ዘመኑን ለምን አይተነብይም? ዘመኑ እኮ እየተናገረ ነው። አሁን እየሆነ ያለው ነገር መልእክት አለው፣ ራሱ ከእግዚአብሔር የሆነ መልእክት አለው። ስንቱ ሰው ይሄን ነገር በትክክል እያየው ነው የሚለውን ቆም ብለን ማየት ጀምረን ነበር ትላንትና። ዛሬም ይህንኑ ሐሳብ ነው መመልከት ያለብን። ዘመኑ እየተናገረ ነው። እግዚአብሔር በሁኔታዎች ምክንያት እየተናገረ ነው። እየሆነ ያለው ቸነፈር መልእክት እያስተላለፈ ነው። እየሆነ ያለው ሞት በዚህ ቁጥር ሰው የሞተባቸው በሁለተኛው ዓለም ጦርነት አካባቢ ነው ይባላል። እዚህ ጣሊያን ውስጥ የምንኖርባት ጣሊያን ውስጥ በሁለተኛው የዓለም ጦርነት አካባቢ ነው በዚህ ቁጥር ሰው በየቀኑ የሚሞተው እንጂ ከዚያ በኋላ ይሄን ያህል ሰው ሞቶባቸው አያውቅም። አስደንጋጭ ነገር ነው እየሆነ ያለው። ደግሞ ችግሩ የአንድ ሀገር ብቻ ሳይሆን ዓለም አቀፋዊ ይዘት ያለው ነው። ዓለም አቀፍ ወረርሽኝ የሚል ስም ነው የተሰጠው። እና ይሄ ለትውልድ ምን እየተናገረ ነው? ምንድን ነው መልእክቱ የሚለውን ስንቱ ሰው እያስተዋለው ነው የሚለውን ቆም ብለን ማየት አለብን። እኔና እናንተስ አስተውለነዋል ወይ የሚለውንም ማስተዋል አለብን። ለምን ብላችሁ ብትሉ እግዚአብሔር በሚሆኑ ነገሮች ሁሉ ውስጥ ለሚያስተውል ሰው ይናገራል፣ ለሚሰማ ሰው ይናገራል። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውለውም። እና ምንድን ነው እግዚአብሔር እየተናገረ ያለው የሚለውን በትክክል እንድናይ እፈልጋለሁ። ትላንትና ላሳይ የሞከርኩት እግዚአብሔር የዓለምን ፈጣን ሩጫ ያለ እግዚአብሔር ሰው ብቻውን ይሮጥ የነበረውን ሩጫ ድንገት ፍሬን እንዲይዝ አድርጎታል ብለናል። ድንገት አስቁሞታል እግዚአብሔር። No፣ ያለኔ ነው እየሮጣችሁ ያላችሁት። ብቻውን የሚሮጥ፣ ያለኔ የሚሰበስብ፣ ያለኔ የሚያከማች ይበትናል። ስለዚህ ያለኔ ስለሮጣችሁ የሮጣችሁት ሩጫ በሙሉ የሚበተን ሆነ እንጂ የሚሰበሰብ አልሆነም። እስቲ ቆም በሉና እኔን ፈልጉ፣ እኔን ተመልከቱ የሚል መልእክት እግዚአብሔር እያስተላለፈ ነው። ስንቱ ግን ይህንን አስተውሏል የሚለውን ለማየት ሞክረናል ትላንትና። ዛሬም የዛው ክፍል የሆነውን ሁለተኛውን ሐሳብ እንድናይ እፈልጋለሁ። እግዚአብሔር ምንድን ነው እየተናገረ ያለው ብለን ቆም ብለን የእግዚአብሔርን ቃል ተመልክተን መንፈስ ቅዱስን አዳምጠን ለመመርመር ስንሞክር እግዚአብሔር ለዚህ ትውልድና ለእኔና ለእናንተ እየተናገረ ያለው ነገር ግልጽ ይመስለኛል። ግልጽ ነው። ምክንያቱም እስከ ዛሬ የኖርነው ኑሮ በእግዚአብሔር ቃል ሲመዘን እግዚአብሔር አሁን ሊናገር የሚችለው ወይም እየተናገረ ያለው መልእክት እነዚህን ነገሮች ያካተተ ነው ብሎ ለማለት ቀላል ነው የሚሆነው። ለምሳሌ ሁለተኛው ሐሳብ አድርጌ ላሳያችሁ የፈለግኩት ወደ ግል አማልክቶቻችን በመሮጥ ፈጥረነው የነበረውን ጫጫታ፣ ሁካታ፣ ፌስታ፣ ዘፈን እነዚህን ነገሮች ድንገት ጸጥ አድርጎ ያለ እኔ ነው የተደሰታችሁት፣ ከኔ ፈቃድ ውጭ ነው የተደሰታችሁት፣ ስለዚህ እኔ የሌለሁበት ደስታ ፍጻሜው ሞት ነውና አቁሙ የሚል ነገር እግዚአብሔር እየተናገረ ነው። ሰው ወደ ራሱ አማልክቶች ሲሮጥ ነው የኖረው። እንዴ ወደ የትኞቹ አማልክት ነው የሮጠው ብለን እንጠይቅ ይሆናል። እኔ እኮ እግዚአብሔርን ነው የማመልከው እንላለን እኔና እናንተ። ሰው ሁሉ የየራሱ አምላክ አለው ወገኖች። ሰው ሁሉ እግዚአብሔርን የማይከተል ከሆነ፣ እግዚአብሔርን የማያመልክ ከሆነ፣ በእግዚአብሔር ፈቃድ ውስጥ የማይኖር ከሆነ እየተከተለ ያለው የራሱን አምላክ ነው፣ አማልክትን ነው። እነዚህ አማልክት ሰው ተከትሏቸው የሮጠ አማልክት ምንድናቸው የሚለውን የእግዚአብሔርን ቃል ተራ በተራ መመልከት ይገባናል። ግን የሆነ ሆኖ ሰው አማልክቱን ተከትሎ እየሮጠ ወደ የፈጠራቸውን ሁከቶች፣ ጫጫታዎች፣ ዘፈኖች፣ ደስታዎች እግዚአብሔር ጸጥ ያሰኘበት ጊዜ ነው። እስቲ ቆም ብላችሁ አስቡ። ይሄን ጊዜ እነዚህን 3 ሳምንታት ምን ነበር የሚሆነው? ዘወትር በየቀኑ የምንሰማው፣ በየቀኑ የምናየው፣ ዘወትር ቅዳሜና እሁድ የምናየው ምንድን ነው የነበረው? እነዚህ ጫጫታዎች፣ እነዚህ ስብስቦች፣ እነዚህ ክምችቶች ምን ነበር የሚደረግባቸው? በዚያ የዘፈን ምሽት፣ በዚያ መጠጥ ቤት፣ በዚያ ምግብ ቤት፣ በዚያ አካባቢ፣ በዛ ዳንስ ቤት፣ በዚያ ሲኒማ ቤት፣ በዚያ ቲያትር ቤት ሲሆን የነበረው ነገር ምንድን ነው? እግዚአብሔር ያለበት ነው? እግዚአብሔር የከበረበት ነው? እግዚአብሔር ሲመለከተው ደስ የሚሰኝበት ነበር? በእግዚአብሔር ስም የሚላገጥበት አልነበረም? የእግዚአብሔር ስም የሚሰደብበት አልነበረም? አሁን ምናልባት ሰዎች ደንግጠው የእግዚአብሔርን ስም ከመሳደብ አቁመው ይሆን? ደንግጠው ሩጫዬ ቆም ብዬ ልመለከተው የሚገባበት ሁኔታ ላይ ነው ያለው ብለው አስበው ይሆን? አላውቅም። የሆነ ሆኖ ግን የነበረው ሩጫ ከእግዚአብሔር ውጪ ትውልድ የሮጠው፣ ወደ አማልክቶቹ የሮጠው፣ ወደ ፍላጎቱ የሮጠው፣ እሱ ለራሱ እንደ አምላክ ቆጥሮ በሕይወቱ ከፍ ካረገው ነገር ጋር ብቻ የተስማማበት እግዚአብሔርን የተወበት ጊዜ ነበር። ይሄ ነው የነበረው። ስለዚህ እግዚአብሔር ይህንን አቁሙ እያለ እየተናገረ ነው ማለት ነው። ሰው በግል ፍላጎቱ ተመርቶ የየራሱን አምላክ ሊፈጥር ይችላል። ፍላጎቱ ለሰው አምላኩ ይሆነዋል። ደስታ ፍለጋ የየራሱን አምላክ ፈጥሯል ሰው። እሱ የሚፈልገውን ነገር ያገኝ ዘንድ ቅድሚያ የሚሰጣቸው ነገሮች በሙሉ አምላክ ሆነውለታል ለሰው። ግልጽ ነው። ብዙ ምሳሌዎችን ላነሳ እችላለሁ። አያችሁ፣ artificial ደስታ ፍለጋ፣ artificial ሰላም ፍለጋ፣ ስኬት ፍለጋ ሰዎች ይሄንንና ያንን ሲያደርጉ ኖረዋል። ይሄንንና ያንን ስናደርግ ኖረናል። ስለዚህ ሰው የየራሱን አማልክት ሲከተል ነበር ብለን ስንል ማንን ተከተለ የሚለውን ለማሳየት ጥቂት ነገር ላሳይ። ለምሳሌ መጽሐፍ ቅዱሳችን ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ ስለ አንዳንድ ሰዎች አምላክ ሲናገር እንደዚህ ይላል። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ አሳባቸው ምድራዊ ነው ይላል። አሁን ስለ እነዚህ ሰዎች፣ እነዚህ ሰዎች የሚከተሉትን አምላክ ሲገልጸው አምላካቸው ሆዳቸው ነው ይላል። እግዚአብሔር ሳይሆን ሆዱ አምላኩ የሆነለት ትውልድ አለ ማለት ነው። እንዴ ሆድ አምላክ ይሆናል እንዴ የሚል ጥያቄ ያመጣል። ሆድ እውነት ለመናገር አምላክ ሊሆን አይችልም። አምላክ ማለት ሰው ተንበርክኮ በፊቱ የሚሰግድለት ነገር ብቻ አይደለም። አምላክ ማለት ሰው ስለቱን መስዋዕቱን የሚያቀርብለት ጣዖት ብቻ አይደለም። አምላክ ማለት የእግዚአብሔርን ቦታ የወሰደ፣ በሰው ሕይወት ውስጥ ቅድሚያ የተሰጠው፣ እግዚአብሔር ሊወስደው የሚገባውን ቦታ ወስዶ የሰውን ሕሊና፣ የሰውን አስተሳሰብ፣ የሰውን ምኞት፣ የሰውን እቅድ፣ የሰውን የኑሮ ዘይቤ እንኳን የሚቀርጽ ነገር በሙሉ አምላክ ነው የሚሆነው። አምላክ ስንል እውነተኛውን አምላክ እያልን አይደለም። የአምላክን ቦታ ይይዛል ነው የምንለው። በመሰረቱ ከእግዚአብሔር በቀር አምላክ የለም። አንድ አምላክ ብቻ ነው ያለው።
አንድ ዘላለማዊ አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እሱ ብቻ ነው ያለው። ከሱ ውጪ ያሉት በሙሉ ራሳቸውን እንደ አምላክ ያቀረቡ ናቸው። ሰይጣንን ጨምሮ አጋንንቶች በሙሉ ራሳቸውን እንደ አምላክ አቀረቡ እንጂ በባህሪያቸው አምላኮች አይደሉም፣ ወይም አማልክት አይደሉም። የእግዚአብሔርን ቦታ ሊይዙ የሚገባቸው አይደሉም። የአምላክነት ክብር ወይም የአምላክነት ባህሪ የላቸውም። አማልክት የሚባሉበት ምክንያት ይሄ ነው። እና ሰው ከእግዚአብሔር በታች ሰይጣንን፣ አጋንንትን፣ እርኩሳን መናፍስትን ወይም የራሱን ፍላጎት ተከትሎ በሚራመድበት ጊዜ፣ ለሆዱ በሚያድርበት ጊዜ፣ ከገንዘብ ጋር በሚሮጥበት ጊዜ፣ ከዝና ጋር በሚሮጥበት ጊዜ፣ ከስልጣን ጋር በሚሮጥበት ጊዜ፣ ከሴሰኝነት ባህሪ ጋር በሚሮጥበት ጊዜ እነዚህ ነገሮች ለዚያ ሰው አምላክ ይሆኑለታል። የሚኖርለት ነገር፣ የተገዛለት ነገር፣ የተሸነፈለት ነገር፣ ሰው ለተሸነፈለት ነገር ተገዝቶ ባሪያ ነው። እኔና እናንተ ለእግዚአብሔር ተሸንፈን ነው የምንኖረው። እግዚአብሔር ይርዳን ዘመናችንን ሁሉ ለእግዚአብሔር ተሸንፈን እንድንኖር። ሰው ለእግዚአብሔር ተሸንፎ እንደሚኖር አንዳንዱ ለሆዱ ተሸንፎ ይኖራል። አንዳንዱ ለጣዖታት ተሸንፎ ይኖራል። አንዳንዱ ለዝሙት ተሸንፎ ይኖራል። አንዳንዱ ለዘፈን ተሸንፎ ይኖራል። አንዳንዱ ለእርኩሰት ለሰዶም ተሸንፎ ይኖራል። አንዳንዱ ስንት ነገር ነው ሰውን ያሸነፈው። ሰውን ያሸነፈውና ሰው ራሱን አሳልፎ የሰጠው ነገር በሙሉ አምላክ ይሆንለታል ለዛ ሰው። ስለዚህ ሰው ደስታን ፍለጋ፣ ሰው ስኬትን ፍለጋ፣ ሰው artificial የሆኑ ደስታዎችን ፍለጋ እግዚአብሔርን ጥሎ ብቻውን እየሮጠ ከአማልክቱ ጋር ከሁኔታዎች ጋር እየሮጠ የራሱን ደስታ ሲፈልግ ነበርና እግዚአብሔር ድንገት ገባና no፣ ብቻህን ነው የሮጥከው፣ ያለኔ ነው የሮጥከው፣ ደስታህ artificial ነው፣ ያደረግከው ነገር ሁሉ እኔ የሌለሁበት ነው፣ የተከተልከው እኔን ሳይሆን አማልክትን ነው፣ አቁም አለው። እግዚአብሔር አሁንም የአማልክትን ስራ ያቁም። ምክንያቱም የአማልክት ስራ በጊዜ ካልቆመ ጥፋት ያመጣል። የአማልክትን መከተል፣ ፍላጎታችንን መከተል፣ ምኞቶቻችንን መከተል ጥፋት ያመጣል። እናንተም እግዚአብሔር አምላካችሁን ታመልኩታላችሁ፣ እሱም እህልና ውሃን ይባርካል ይላል። እናንተም እግዚአብሔር አምላካችሁን ታመልኩታላችሁ፣ እሱም እህል ውሃን ይባርካል ይላል። እስቲ ሰሞኑን ያለውን ተመልከቱ። ይሄ የመጣው ቸነፈር ምንድን ነው እያደረገ ያለው? ዛሬ እኮ እንደው ለክፉ ቀን ብለው ያስቀመጡት ወይም ከተለያየ ቦታ በእርዳታ መልክ የሚመጣ ወይም በግዢ የሚመጣ ነገር ስላለ ነው የሚበላው እንጂ ይሄ አሁን የከተማይቱ መዘጋት፣ የሀገሪቱ መዘጋት፣ የፋብሪካዎች መዘጋት፣ የገበሬው ወጥቶ አለማረስ፣ የሰራተኛው ወጥቶ አለመስራት እህልንና ውሃን ግጥም አድርጎ የሚይዝ ነው። እህልና ውሃን የሚያሳጥር ነው። ነገ የሚበላ ይጠፋል። ነገ የሚጠጣ ይጠፋል። ታስታውሳላችሁ፣ እስራኤልን የምታክል እግዚአብሔር አምላኳ የሆነላት አገር እግዚአብሔርን በተወች ጊዜ የሚበሉት አጥተው የእርግብ ኩስ በልተዋል። የአህያ ራስ በውድ ዋጋ ተሽጧል። አልፎም ደግሞ ልጃቸውን ቀቅለው የበሉ እንዳሉ መጽሐፍ ቅዱስ ይነግረናል። ይሄ ማለት ሰው እግዚአብሔርን ማምለክ ሲያቅተው፣ ሰው አማልክትን ሲከተል፣ ሰው ጣዖትን ሲከተል፣ ሰው ፍላጎቱን ተከትሎ ዝም ብሎ ሲከንፍ፣ አንድ ቦታ ላይ እግዚአብሔር የሰውን በፍላጎቱ ውስጥ የተገኘ ደስታ ጣልቃ ይገባና ያቆመዋል። ቁም ይለዋል። አይሆንም፣ አሁንስ ከልክ አለፈ፣ ጽዋው ሞላ ይላል። ትዕግስቴን ናቅከው፣ አጣጣልከው ይላል። የእግዚአብሔርን ትዕግስት ከመናቅ ከማጣጣል እግዚአብሔር ይሰውረን ወገኖቼ። ቅዱሳን እግዚአብሔር ይሰውረን። እግዚአብሔር ታገሰ ማለት ከሐሳባችን ጋር ተስማማ ማለት አይደለም። እግዚአብሔር ታገሰ ማለት የሰው ልጆች ከሚያደርጉት ነገር ሁሉ ጋር ተስማማ ማለት አይደለም። እግዚአብሔር ባህሪው ጻድቅ ነውና ቅዱስ ነውና ከቅዱስ ነገር ጋር እንጂ ከቃሉ ጋር እንጂ ከዘላለማዊ ሐሳቡ ጋር እንጂ ከኃጢአት ጋር አይተባበርም፣ ተባብሮ አያውቅም። እዚህ ጋር ግን የምናየው ትውልድ እምቢ ብሎ ከነፈ፣ የራሱን ደስታ ፈለገ። ከዚህ የተነሳ እግዚአብሔር ጣልቃ ገባ። ከዚህ የተነሳ እግዚአብሔር ጣልቃ ገባ። አንዳንድ ጊዜ እንዲህ ብዬ ጠይቃለሁ እኔ፣ ጌታ ሆይ ይቺ ምድር እኮ ሐዋርያት የተሰዉባት ምድር ናት። እነ ጴጥሮስ እነ ጳውሎስ የተሰዉባት ምድር ናት። አገልጋዮች እዚህ ከተማ እኔ ወዳለሁባት ወደ ሮም ከተማ ሲመጡ አገልጋዮች ከተለያየ ቦታ የእኛንም አጥቢያ ቤተክርስቲያን ሆነ በከተማችን ያሉትን የአብያተ ክርስቲያናት ህብረት ያዘጋጃቸውን ፕሮግራሞች ሊያገለግሉ ሲመጡ ይዣቸው እሄዳለሁ ወደ ተለያዩ ቦታ። ይዣቸው በሚሄድበት ጊዜ የምንጎበኘው እዚህ ጋር ጳውሎስ ነበር የታሰረው፣ እዚህ ጋር ነበር ጴጥሮስ ታስሯል የሚባለው፣ እዚህ ጋር ነው የተሰዋው እንልና ዛሬ እግዚአብሔር ሆይ ይሄ ህዝብህ ዋጋ የከፈለበት ምድር፣ ትውልድህ ዋጋ የከፈለበት ምድር ምን ነው እንደሚገባ አንተን ማወቅ አቃተው? ምን ነው የክርስቲያን ምድር እየተባለ የክርስትናን ህይወት ሙሉ በሙሉ መኖር አቃተው? እባክህ እግዚአብሔር ሆይ የህዝብን ዓይን ክፈት እንል ነበር። እንዲህ ይል ነበር። አያችሁ፣ የክርስቲያን ደሴት፣ የክርስቲያን ምድር፣ ነገር ግን በኑሮ ግን የራስን ፍላጎት ተከትሎ የመኖር ምድር፣ በኑሮ ግን የእግዚአብሔርን ፈቃድ ሳይሆን የራስን ፈቃድ ተከትሎ የመኖር ምድር። ይሄ እኛንም አስቸግሮናል። በአሁኑ ጊዜ እኛ አማኞች የምንባለው ክርስቲያኖች የምንባለውንም አስቸግሮናል። ቤተ ክርስቲያን ስንመጣ ስንመጣ ብቻ ነው ክርስትናችን። ከቤተ ክርስቲያን ውጭ ያለው እርምጃችን ክርስትና አይደለም። ይሄን እግዚአብሔር ያውቃል፣ እኛም እናውቃለን። ከዚህ ልንመለስ ይገባል። ለምን እግዚአብሔር ቁም፣ እኔ የሌለውበት ሩጫ አንድ ቦታ ላይ ይቆማል ይላል። ወገኖቼ በጊዜ እግዚአብሔር በር ሳይዘጋ በጊዜ መመለስ እንድንችል ጌታ ይርዳል። በጊዜ እሺ ማለት እንድንችል፣ ሳይቆጣ ሳይፈርድ እሺ ማለት እንድንችል ጌታ ይርዳል። እና ይህቺ ምድር እንደዚህ አይነት ናት። እንደዚህ አይነት ናት። ብዙ ካቴድራሎች፣ ብዙ ትላንት የእምነት አባቶች ዋጋ ከፈሉባቸው የሚባሉ ቦታዎች ይጎበኛሉ። ስፍር ቁጥር የሌለው ትውልድ እየመጣ ይጎበኛል። እነዚያ ቦታዎች እየተጎበኙ ገቢ ያመጣሉ። መንፈሳዊነት ግን አይሰበክም። የሚመጣው ሰው ወንጌል ሰምቶ አይሄድም። ሀገሪቷን አይቶ ነው የሚሄደው። ትላንት የእምነት አባቶች ሰሩት የተባለውን፣ አለፉበት የተባለውን፣ ታሰሩበት የተባለውን አይቶ ነው የሚሄደው። እግዚአብሔር ዓይናችን ይክፈት ወገኖች። እና ከዚህ የተነሳ እግዚአብሔር እናንተ እኮ እኔን ሳይሆን ራሳችሁን አምላክ አድርጋችኋል፣ ወይም ደግሞ ጣዖቶቻችሁን አምላክ አድርጋችኋል፣ ገንዘብን አምላክ አድርጋችሁታል፣ ንብረትን፣ ዝናን፣ ከፍታን፣ የበላይነትን አምላክ አድርጋችሁታል። እኔ በሕይወታችሁ አምላክ አልሆንኩም። ሩጫችሁ ሁሉ ለራሳችሁ ፈቃድ መፈጸም እንጂ የእኔ ፈቃድ በሕይወታችሁ እንዲፈጸም አይደለም። ስለዚህ ቆም በሉ ብሎ እግዚአብሔር የትውልድን ጫጫታ፣ ትውልዱ ዘፈን ብሎ ያለው፣ ትውልዱ መዝናናት ብሎ ያለው፣ ትውልዱ መርካት ብሎ ያለውን እግዚአብሔር ግን ጫጫታ ነው፣ ሁከት ነው፣ አቁሙት ብሎ የተናገረበት ጊዜ ላይ እንደሆነ ነው የማስበው። ይሄው ነው እየሆነ ያለው፣ የምናየውም እንደዛ። ነገር ግን ትንሽ ተስፋ የሚሰጥ ነገር አለ። እኔና እናንተ አጥብቀን ልንጸልይ የሚገባ ለዚህ ነው። ሰሞኑን ያለው ሁኔታ ሰው ሁሉ ምናልባት መናገር አፍሮ ካልሆነ በስተቀር፣ ትላንት በድፍረት በእግዚአብሔር ላይ ስለተናገረ መናገር አፍሮ ካልሆነ በስተቀር ሰው ሁሉ ቆም ብሎ የፈጣሪ ያለህ ያለ ይመስላል። ሰው ሁሉ ከላይ ካልተረዳን በስተቀር ያለበት ሁኔታ ነው ያለው። እግዚአብሔር አሁንም ወደ ላይ መመልከት የሚችል ልብ ለእኛና ለትውልዱ ይስጥ። ከላይ እርዳታ ካልመጣልን በስተቀር ይሄ ነገር በእኛ የሚቻል አይደለም፣ ይሄ ነገር በእውቀታችን የሚቻል አይደለም፣ በጥበባችን የሚቻል አይደለም ያለበት ሁኔታ ነው ያለው። እግዚአብሔር ትውልዱ ሁሉ artificial በሆነ መንገድ ሳይሆን ከልቡ፣ በማስመሰል ሳይሆን ከልቡ ወደ እግዚአብሔር እንዲመለስ ነው የትውልድን ሩጫ፣ የትውልድን ጫጫታ፣ የትውልድን የራሱን ፍላጎት ተከትሎ መሮጥ የከለከለው። ይሄ ንግግር ለእኔም ሆነ ለእናንተ፣ ለሰው ሁሉ፣ ለትውልዳችን ሁሉ ሊገባ የሚገባ የእግዚአብሔር ንግግር እንደሆነ ሊገባን ይገባል። ዘመኑን ማወቅ ያስፈልጋል ወገኖች፣ ዘመኑን ማወቅ ያስፈልጋል። ሰው ከፈጣሪው ይልቅ በፈጣሪ በተፈጠረው ነገር መደሰት የመረጠበት ዘመን ነው የነበረው። ሁሉን እግዚአብሔር ፈጥሮ ሰጠን። እግዚአብሔር ፈጥሮ የሰጠንን ነገር ስንጠቀምበት የፈጠረልንን እግዚአብሔርን ረስተነው፣ ሁሉን ሰርቶ የሰጠንን እግዚአብሔርን ረስተነው ከፈጠረልን ነገር ኋላ ብቻ ስንሮጥ እግዚአብሔር ምን አለ? No አለ። አይደለም፣ ማየት የሚገባችሁን ከማየት ዘግይታችኋል። በዚህ መንገድ ከሄዳችሁ የምድሩን ብቻ ሳይሆን የሰማዩንም ታጡታላችሁ። ሩጫችሁ የሰማዩን በማየት ምድር ላይ በጊዜያዊነት እንደሚኖር ሰው መሆን አለበት የሚለውን መልእክት ሊያስተላልፍ እግዚአብሔር የፍጥረትን ሩጫ ቆም ያደረገ፣ የፍጥረትን በራሱ መንገድ መደሰት ቆም ያደረገ ይመስለኛል። ለመሆኑ ሰው የራሱን ፍላጎት ተከትሎ የሚራመድ ሲሆን በሕይወት ውስጥ ከሚታዩት ነገሮች አንድ ሁለቱ ምንድን ናቸው? ሰው የራሱን ፍላጎት ተከትሎ የሚሮጥ የሚሆነው በምን ምክንያት ነው?
እስቲ አንዱን ወይም ሁለቱን እኒ ሰው የሚኖረው ኑሮ እግዚአብሔር የለሽ በሚሆንበት ጊዜ፣ ሰው እቅዱ እግዚአብሔር የለሽ፣ ፕላኑ እግዚአብሔር የለሽ በሚሆንበት ጊዜ እንዲህ አይነቱ ሰው እንዲህ አይነት ህይወት ወደ መኖር የሚመጣበት ምክንያትና መንገድ የተለያየ ነው። ውጤቱም የተለያየ ነው። ከዚህ እንዲህ ያለውን የተበላሸ ህይወት ወደ መኖር ከሚያመጡ መንገዶች ውስጥ አንዱ ፈጣሪን መርሳት ነው። እግዚአብሔርን መርሳት። ሰው እግዚአብሔርን ይረሳል። ፈጣሪን ሰው ሲረሳ የሚኖረው ኑሮ የማይገባ ይሆናል። የሚኖረው ኑሮ፣ የሚሰራው ስራ፣ የሚያቅደው እቅድ፣ የሚያወጣው ፕላን፣ የሚሰጠው አገልግሎት፣ የሚያደርጋቸው ነገሮች በሙሉ እግዚአብሔርን የዘነጋ፣ ማድረግ ስላለበት ብቻ ወይም ያን አድርጎ ሲጨርስ የሚያገኘውን ነገር ከማሰብ አንጻር ብቻ የሚደረግ ይሆናል። እግዚአብሔር ከእንዲህ ያለው ልብ ይፈውሰን፣ ይጠብቀን። ከእንዲህ ያለው ልብ ማድረግ ስላለብን ብቻ የምናደርግ ከሆነ፣ ፈጣሪ የማይታሰብ ከሆነ፣ ወይም ከምናገኘው ጥቅም ጋር ከምናገኘው መብት ጋር የምናስተያየው ከሆነ፣ ከዛ ጋር አነጻጽረን የምናደርግ ከሆነ ይሄ ፈጣሪን የመርሳት ነው። ፈጣሪን መርሳትን በእግዚአብሔር ቃል ውስጥ በብዙዎች ላይ እናያለን። ለምሳሌ ኢሳይያስ 17 ቁጥር 10 ላይ ስንመለከት እንደዚህ ይላል። ኢሳይያስ 17:10 ላይ የደህንነትህን አምላክ ረስተሃል፣ የረድኤትህንም ጌታ አላሰብክም። ስለዚህ ያማረውን ተክል ተክለሃል፣ እንግዳ ዘርንም ዘርተሃል ይላል። የደህንነትህን አምላክ ምን አድርገኸዋል አለ? ረስተኸዋል። የረድኤትህንም ጌታ አላሰብክም። ስለዚህ ያማረውን ተክል ተክለሃል፣ እንግዳ ዘርንም ዘርተሃል። Detail ነገር ውስጥ ገብቼ መንፈሳዊ ፍቺውን ሳልናገር እስቲ ከላይ ያለውን ብቻ ልናገር። ምንድን ነው የሚለው በዚህ ስፍራ እግዚአብሔር በነቢዩ ኢሳይያስ አማካኝነት ምን ይላል? እስራኤልን የደህንነትህን አምላክ ረስተሃል። ደህንነት የሚሰጥህን አምላክ፣ ሰላም የሚሰጥህን አምላክ፣ እረፍት የሚሰጥህን አምላክ፣ የሚጠብቅህን አምላክ፣ የሚመራህን አምላክ ረስተኸዋል፣ ረስተኸዋል። ለካ ሰው እግዚአብሔርን ይረሳል። እግዚአብሔርን ከመርሳት እግዚአብሔር ይጠብቀን። ሰው የደህንነቱን አምላክ፣ ለደህንነቱ ምክንያት የሆነውን፣ በደህንነት የሚያኖረውን፣ በደህንነት እንዴት ሊኖር እንደሚችል የሚያስተምረውን፣ የሚመራውን እግዚአብሔርን ከረሳ ደህንነት ከየት ይመጣል? እግዚአብሔር ብቻ ነው የደህንነት አምላክ። እግዚአብሔር ብቻ ነው ጠባቂ። እግዚአብሔር ብቻ ነው እረኛ። እግዚአብሔር ብቻ ነው ተስፋ። ሌላው ተስፋ ቢደረግ የሆነ ቦታ ላይ ከአቅሙ በላይ ይሆንበታል። እግዚአብሔር ግን ምንም ከአቅሙ በላይ የሆነበት ነገር የለም። ከአቅሙ በላይ የሚሆንበት ነገር የለም። እሱ አምላካችን እግዚአብሔር ኤልሻዳይ ነው፣ ሁሉን ቻይ ነው። እሱን ረሱና በሌላ ነገር ተመኩ ሰዎች። የደህንነትህን አምላክ ረስተሃል፣ የረድኤትህንም ጌታ አላሰብክም አለ። አንድ እርዳታ እንኳ ስትፈልግ፣ አንድ የሚያስፈልግህን ነገር ለማድረግ እንኳ ስትነሳ ረድኤትህ የሆነውን፣ ረዳትህ የሆነውን፣ ፈጥኖ የሚደርስልህን፣ የሚታደግህን፣ ካለህበት ሁኔታ የሚያወጣህን እግዚአብሔርን ማሰብ ሲገባ ረሳኸው። እርዳታዬ ከሰማይ ነው ማለት ሲገባ እርዳታህን ከሰው ፍለጋ፣ እርዳታህን ከጣዖታት ፍለጋ፣ እርዳታህን ከራስህ አቅምና ጉልበት ፍለጋ እግዚአብሔርን ረስተህ ብድግ ብለህ ሄድክ። ብድግ አልክና ያማረውን ተክል ለራስህ ተከልክ። ደስታ ፍለጋ ተክል መትከል ነው አልክ። ለራስህ እንግዳ የሆነ ዘር አምጥተህ ዘራህ ይላል። በዚህ ክፍል እውነት ለመናገር ክፍሉ የሚናገረው እስራኤል በእግዚአብሔር መተማመንን በረሳችበት ጊዜ የሶርያውያንን ጣዖት አምልኮና የሶርያውያንን አኗኗር ተከትላ ጣዖቱ የሚመለክበትን የገነት ስፍራ ወይም ደግሞ የአትክልት ስፍራ እንዴት ለጣዖቱ እንደሰራች፣ እንዴት መዝናኛ እንደሰራች፣ እንግዳ የሆነ ዘር በእስራኤላውያን መካከል ሊገኝ የማይገባ ዘር እንዴት ተቀብላ እንደዘራች ሶሪያ ጋራ alliance ወይም ቃል ኪዳን ስላደረገች እግዚአብሔርን ትታ ከሶሪያ ጋር ቃል ኪዳን አደረገች። የእስራኤል ደህንነቷ እግዚአብሔር። እስራኤል ግን ከማን ጋር ስምምነት አደረገች? ከሶሪያ ጋር። ረስተኸኛል፣ እኔ ረስተኸኛል ይላል እግዚአብሔር። እዚህ ሰው ለካ እግዚአብሔርን ይረሳል። እግዚአብሔርን እንዳንረሳ ጌታ ይርዳን። በመከራዋ ጊዜ መርሳት የማይገባትን ረሳች፣ በጥጋቧም ጊዜ መርሳት የማይገባትን ረሳች። ያ ብቻ አይደለም። እዛ ኢሳይያስ 51:13 ላይ እንዲሁ አሁንም ስለ መርሳት ይናገራል። ምን ይላል? ሰማያትን የዘረጋውን ምድርን የመሰረተውን ፈጣሪህን እግዚአብሔርን ረስተሃል ይላል። ሰማያትን የዘረጋው ምድርንም የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። ለካ ሰው እግዚአብሔርን ይረሳል። ለካ ሰው እግዚአብሔርን ይዘነጋል። ምን ማለት ነው እግዚአብሔርን መርሳት? መርሳት በመሰረቱ መርሳት ሆን ተብሎ የሚሰራ ኃጢአት አይደለም። መርሳት ታስቦበት የሚከሰት ነገር አይደለም። በዓለም ላይ ሰዎች በተለያየ መንገድ ተከፋፍለው ይታያሉ። ከእግዚአብሔር ጋር ያላቸው ግንኙነት የተበላሸባቸው ሰዎች ሁሉም በአንድ አይነት መንገድ አይደለም። አንዳንድ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት የተበላሸባቸው ከእግዚአብሔር ጋር ያላቸውን ህብረትና ግንኙነት ማበላሸት ስለፈለጉ አይደለም፣ እግዚአብሔርን ፈጽመው ስለረሱት ነው። መርሳት ሰው አስቦ አይረሳም። ትኩረት መስጠት ሲያቅተው ወይም ትኩረት ሲነሳ ይሄ ነገር በህይወቴ ቅድሚያ ሊሰጠው ይገባል ማለት ሲያቅተው ይረሳል። መርሳት ግን ታስቦበት የሚሰራ ኃጢአት አይደለም። የሚያመጣው ውጤት ክፉ ቢሆንም፣ መርሳት ተገቢ ባይሆንም፣ መርሳትን ግን ሰው የሚረሳው መርሳት ፈልጎ አይደለም። አሁን እዚህ ጋር እግዚአብሔር አምላክህን እግዚአብሔርን ረስተሃል ነው የሚላት ለእስራኤል። ምድራችን እግዚአብሔርን ረስታለች። ትውልዱ እግዚአብሔርን ረስቷል። ያለ እግዚአብሔር ነው የሚሮጠው። እግዚአብሔርን ለማሰብ፣ ስለ እግዚአብሔር ለማሰብ፣ ስለ ነፍሱ ለማሰብ በጌታ ፊት ጊዜ ወስዶ ተንበርክኮ መጸለይ እንዳለበት፣ ቤተ ክርስቲያን ሄዶ የእግዚአብሔርን ቃል መስማት እንዳለበት ለማሰብ ጊዜ የለውም ሰው። ለምን? እግዚአብሔርን ረስቶታል። የሚያስቀድማቸው ሌሎች ነገሮች አሉት። መርሳት ታስቦበት የሚሰራ ኃጢአት አይደለም። ሳይታሰብበት የሚሰራ ኃጢአት ነው። ሳይታወቅ የሚሰራ ኃጢአት ነው። በአብዛኛው የሰው ልጅ ተቆጣጥሮ ያለው ችግር ምንድን ነው? የእግዚአብሔር መረሳት ነው። እግዚአብሔርን መርሳት የሚባለው ችግር ትውልዱን ተቆጣጥሮታል። እግዚአብሔርን ረስቶ የሚያስታውሰው ንግዱን ነው፣ የሚያስታውሰው ትዳሩን ነው፣ የሚያስታውሰው ይሄንን ጣዖቱን ነው፣ የሚያስታውሰው ከባልንጀራው ጋር ያለውን ቀጠሮ ነው፣ የሚያስታውሰው ከእከሌ ጋር ያለውን ሀብት እንዴት አድርጎ ወደ ራሱ እንደሚያመጣ ነው። ረስቶታል እግዚአብሔርን። ፈጣሪህን ረስተሃል ይለዋል። ሰማያትን የዘረጋውን ምድርን የመሰረተውን ፈጣሪህን ረስተሃል። መርሳት ሰዎች ንጹህ ሳይሆኑ ንጹህ እንደሆኑ እንዲቆጥሩ የሚያደርግ ነው። ምሳሌ ምዕራፍ 30 ቁጥር 12 ላይ ምን ይላል? ለረሱ ሰዎች ለዝንጉዎች የሚነገር ነው። ይህ ክፍል ምን ይላል? ለራሱ ንጹህ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ ይላል። ለራሱ ንጹህ የሆነ የሚመስለው ነገር ግን ከርኩሰቱ ያልጠራ፣ ስለረሳ፣ ስለዘነጋ፣ ከእግዚአብሔር ጋር ያለውን ህብረት እንዴት ማጠንከር እንዳለበት፣ እንዴት በእግዚአብሔር ቤትና በእግዚአብሔር ፊት መኖር እንዳለበት ፈጽሞ ስለዘነጋ፣ እግዚአብሔር ከሰማይ ወደ ምድር እንደሚመለከት የሱ አምልኮ፣ የሱ ምስጋና፣ የሱ ታዛዥነት ወደ ላይ ሊታይ እንደሚገባ፣ ሊያርግ እንደሚገባ ሲዘነጋ ሰው ስለ ራሱ የሚያስበው ምድራዊ ብቻ ይሆናል። ስለ ራሱ የሚያስበው እንዴት አድርጎ በእጁ አንድ ነገር ማስገባት እንዳለበት ብቻ ይሆናል። ስለዚህ የሚያደርጋቸው ነገሮች ሁሉ ትክክል መስለው ይታያሉ። አንድ ጊዜ እንዲሆነ ምናልባት አንዳንድ ወገኖች የቤተ ክርስቲያናችን ወገኖች እዚህ ውስጥ ያላችሁ ታስታውሱ ይሆናል። አንድ ጊዜ እንዲሆነ እዚህ በምኖርበት በሮም ከተማ ወላጆች ትምህርት ቤት ተጠራን። ትምህርት ቤት ተጠራንና ልጆቻችን ከፊታችን ተቀምጠው እኛን በየተራ እንዲጠይቁን ተደረገ። ልጆቹ የሚጠይቁት የአራተኛ ክፍል የአምስተኛ ክፍል ተማሪ ሳሉ ነውና ሴቷ ልጄ ጥያቄው የተጠየቀው ምን የሚል ነው? ልጆቹ የሚፈልጉትን ይጠይቃሉ። የሚጠይቋቸው ጥያቄዎች አስቀድመው የተሰጡ ናቸው። ለወላጆች ጥያቄ ሲቀርብ ትዋሻለህ የሚል ጥያቄ ተጠየቀ። ትዋሻለህ የሚል ጥያቄ ሲጠየቅ ብዙዎቹ እዛ የነበሩ በጊዜው ያየኋቸው እንትኖች ናቸው፣ ጠበቆች ናቸው፣ በጥብቅና ሙያ የሚተዳደሩ ናቸውና አጋጣሚ ሆኖ ጥያቄው የደረሰው ለነሱ ነው። ልጆች ጥያቄውን ሲጠይቁና ትዋሻለህ ሲባል ምን አሉ? የሚጠቅመኝ መስሎ ከታየኝ እዋሻለሁ አሉ። ተመልከቱ፣ እግዚአብሔር ከተረሳ የሚጠቅመን መስሎ የታየን ነገር በሙሉ ይደረጋል። ተረስቷላ እግዚአብሔር። የሚታየው በመዋሸት የሚገኘው ጥቅም እንጂ የሚታየው ቅዱሱ እግዚአብሔር እኔን በዚህ አይነት ሕይወት ውስጥ ሊያየኝ አይገባም የሚለው አይሆንም፣ ሰው እግዚአብሔርን ሲዘነጋ። ስለዚህ ምድር እግዚአብሔርን ከመርሳቷ የተነሳ የፈለጋትን እያደረገች በርኩሰት ውስጥ እየኖረች እግዚአብሔር የሚጸየፈውን ሕይወት እየተለማመደች ስለ ራሷ የምትናገረው ትክክል ነኝ የሚል ይሆናል ማለት ነው። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ሌላው መዘንጋት ሰው ሳያውቀው፣ ሰው መበደሉን ሳያውቀው እያጠፋ እንዲኖር ያደርገዋል።
ዝንጉነት ያስቀመጣችሁትን ነገር ካስቀመጣችሁበት ቦታ መልሳችሁ እንዳታነሱ የሚከለክል ነው። ማስተዋል ጎሏል ማለት ነው። የት ነው ያደረግኩት? እንዴት ነው በሚያስፈልገኝ ጊዜ መልሼ ላገኘው የምችለው እንዴት ነው ብሎ አለማሰብን የሚያመጣ ነው። ዝንጉነት ከማስተዋል ጉድለት የሚመነጭ ነው። ዝንጉነት የትኛው የከበረ ነው፣ የትኛው አንደኝነት ይገባዋል፣ የትኛው ሁለተኝነት ይገባዋል፣ የትኛው በደረጃ መቀመጥ አለበት የሚለውን የማያስብ ስለሆነ እንዲህ አይነት አስተሳሰብ የጎደለው ሰው ደግሞ ማስተዋል የጎደለው ስለሚባል ይህ ማስተዋል የጎደለው ሰው ከእግዚአብሔር የሚገኘው፣ ለዚህ ነው መጽሐፍ ቅዱስ ምን ይላል? ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ይላል፣ እሱም ይሰጠዋል ይላል። ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። እግዚአብሔር ጌታ ሆይ ጥበብ ጎደለኝ፣ ማስተዋል ጎደለኝ፣ ሕይወቴን እንዴት መምራት እንዳለብኝ አላውቅም፣ ከአንተ ጋር እንዴት መኖር እንዳለብኝ አላውቅም፣ ከሰዎች ጋር ያለኝ ግንኙነት ምን መምሰል እንዳለበት አላውቅም፣ እባክህ ጥበብ ስጠኝ ብለን ብንለምን በጌታ በኢየሱስ ክርስቶስ በኩል እግዚአብሔር ጥበብ ይሰጣል። አይነቅፍም። አንተ እንዲህ ነህ እንዲህ አይልም። ጉድለታችንን ያውቃል፣ ደካማነታችንን ያውቃል። እግዚአብሔር የሚያስፈልገንን ነገር ይሰጠናል። እንዲህ ማለት ሲገባው ዝንጉ ሰው እንዲህ ማለት ስለማይፈልግ፣ ከማስተዋል የራቀ ስለሆነ፣ የማስተዋልን ጌታ የሚከተል ስላልሆነ የሚራመደው እርምጃ ሁሉ ችግር ያለበት ይሆናል። የሚራመደው እርምጃ በሙሉ እሱንና ወደ እሱ የተጠጋውን የሚጎዳ ይሆናል። ለዚህ ነው ማስተዋል ስለጎደላቸው ዝንጉ አይነት ሰዎች ሲናገር ጥበብ ስለጎደላቸው፣ እንግዲህ ማስተዋል ከጎደለው ሰው ጥበብ ጎሎታል ማለት ነው። ጥበብ ስለጎደላቸው ዝንጉ ሰዎች፣ የእግዚአብሔርን ፊት ስለማይፈልጉ ብቻቸውን ስለሚሮጡ ሰዎች የእግዚአብሔር ቃል ሲናገር ምን ይላል? ምሳሌ 6:12 ላይ ጠቢብ ብትሆን ለራስህ ጠቢብ ትሆናለህና ፌዘኛ ብትሆን ፌዘኝነትህን ለብቻ ትሸከማለህ። ልጄ ጠቢብ ብትሆን ጠቢብ የምትሆነው ለራስህ ነው። ፌዘኛም ብትሆን ፌዘኛ የምትሆነው ለራስህ ነው። ዛሬ እንኳን በእውነት ክርስቲያን ብንሆን የምንጠቅመው ራሳችንን ነው። በእውነት ክርስቲያን ባንሆን የምንጎዳው ራሳችንን ነው። በሌላ አማርኛ እንዲህ እንደተጻፈው ብገልጸው ጠቢብ ብንሆን ጠቢብነታችን የሚጠቅመው እኛን ነው። ፌዘኛ ክርስቲያን ብንሆን ፌዘኝነታችን የሚጎዳው እኛን ነው። ማንንም አይደለም። ማንንም አይደለም። እነዚህ ዝንጉ ሰዎች የፌዘኛ ህይወት ነው የሚኖሩት። አስበው እግዚአብሔርን መፈለግ አይችሉም። አስበው ገንዘብ ፍለጋ ሌሊት ተነስተው ይሮጣሉ። አስበው አቅደው አልጋቸው ላይ አሰላስለው ይሄንንና ያንን ለማድረግ ይሮጣሉ። አስቦ እግዚአብሔርን መፈለግ ግን የለም። አስቦና አቅዶ ሰው ቤት ይሰራል። አስቦና አቅዶ ሰው ይነግዳል። አስቦና አቅዶ እንቅልፍ አጥቶ ይማራል። አስቦና አቅዶ ኑ ወደ እግዚአብሔር ቤት እንሂድ ግን አይልም። ዝንጉ ነው አይልም። አስቦና አቅዶ እረ ፈጣሪ ልፈልገው፣ በራሱ መልክና ምሳሌ የፈጠረኝን ልፈልገው፣ ሰው አድርጎ ክቡር አድርጎ ምድር ላይ ያኖረኝን የሚያስፈልገኝን ከኔ አስቀድሞ የፈጠረውን እግዚአብሔርን ልፈልገው አይልም ሰው። ይሄ የዝንጉነት ህይወት ይባላል። ታዲያ እንዲህ ያለ ዝንጉ ሰው የአባቱን ምክር የእግዚአብሔርን ምክር በመስማት ወደ ጥበብ መምጣት ያልፈለገ ዝንጉ ሰው ፌዘኛ ስለሚሆን በፌዘኝነቱ ምክንያት የሚገጥመው ነገር አለ። በፌዘኝነቱ ምክንያት የሚገጥመውን እንዲህ ይለናል ቁጥር 13 ላይ፣ ሰነፍ ሴት ሁከተኛ ናት፣ ሐሳብም የላትም፣ አንዳችም አታውቅም። በቤቷ ደጅ በከተማይቱ ከፍተኛ ስፍራ በወንበር ላይ ትቀመጣለች። በመንገድ የሚያልፉትን አካሄዳቸውንም ያቀኑትን ለመጥራት። አሁን ተመልከቱ። መጀመሪያ ጠቢብ ብትሆን ለራስህ ነው፣ ፌዘኛም ብትሆን ፌዘኝነትን ራስህ ትሸከማለህ ካለ በኋላ ወዲያው ስለ አንዲት ሰነፍ ሴት ይጠቅሳል። ይህቺ ሴት ሐሳብ የላትም አንዳችም አታውቅም ይላትና ይህቺ ሴት በቤቷ ደጅ በከተማይቱ ከፍተኛ ስፍራ በወንበር ላይ ትቀመጣለች። ከፍ ያለ ቦታ ላይ ትቀመጥና አላፊ አግዳሚውን መመልከት ትጀምራለች አለ። ይህቺ ሴት፣ ይህቺ ሐሳብ የሌላት፣ ይህቺ እውቀት የሌላት፣ ይህቺ ብስለት የሌላት አንዳች የማታውቅ ሴት መንገድ ላይ የተቀመጡትን መንገዳቸውን አቃንተው የሚራመዱትን በትክክለኛው ጎዳና የሚራመዱትን ወደ ግባቸው የሚገሰግሱትን ለመጥራት ነው የተቀመጠችው ይላል። ወገኖቼ ታውቃላችሁ፣ እኔና እናንተን ከጀመርነው የጽድቅ መንገድ ሊመልሰን በየመንገዱ ቆሞ የሚጠራን እኮ ብዙ ነው። እምቢ ማለትን ያለብን። እግዚአብሔር ሰይጣንን፣ ዓለምን፣ ኃጢአትን እምቢ በማለት መንፈስ ይባርከን። እምቢ ማለትን ያለብን። ይህቺ ሴት መንገድ ላይ ተቀምጣ እየጠራች ነው። እየተጣራች የሚሆነውን ነገር ተመልከቱ። በመንገድ የሚያልፉትን አካሄዳቸውን ያቀኑትን ለመጥራት፣ የቀናውን መንገድ የሚራመዱትን ለመጥራት ነው።
የተቀመጠችው። ግን ቁጥር 16ን ስትመለከቱ እንዲህ አለች ይላል። የወጣችው የተቃኑትንም ለመጥራት ነበር። እግዚአብሔርን የሚያውቁትንም ለመጥራት ነበር። ግባቸውን እያዩ በጥበብና በእውቀት በማስተዋል የሚራመዱትንም ጭምር ለመጥራት ነበር የወጣችው። ነገር ግን ባልሰሟት ጊዜ፣ እምቢ ባሏት ጊዜ፣ አይ እኛስ የሚመራን አምላክ አለን፣ በምትሄድበት መንገድ እመራሃለሁ፣ አስተምርሃለሁ ያለ አምላክ አለን። ወገኖቼ ወገኖቼ፣ እግዚአብሔር እንዲመራን ራሳችንን ለሱ እንስጥ። እግዚአብሔር እንዲመራን ሕይወታችንን ለጌታ እንስጥ። ይህቺ ሴት መንገድ ላይ ቁጭ ብላ፣ ዛሬ እኮ ዓለም በብዙ መንገድ ነው እኔና እናንተ ከክርስቶስ ወደኋላ ልትጠራን የምትተጋ። የማያስተውሉ በእጇ ሲያዙ እኛ በእጇ ላለመያዝ መፍትሄው እግዚአብሔርን አለመርሳት ነው፣ አለመዘንጋት ነው። መርሳት ታስቦበት ባይደረግም፣ አቅዶ ባያደርገውም ሰው መርሳት ከኃላፊነት መጉደል፣ ቅድሚያ ለሚገባው ነገር ቅድሚያ ካለመስጠት የሚመነጭ ስለሆነ የሚቀድመውን ለማወቅ በሕይወታችን መጀመሪያ እግዚአብሔር ቀዳሚ መሆን እንዳለበት መረዳት ያስፈልገናል። እግዚአብሔር ቀዳሚ ከሆነ ደግሞ እግዚአብሔር ሲፈጥረን በራሱ መልክና ምሳሌ ስለፈጠረን፣ ለክብሩ ስለፈጠረን እኔና እናንተ የምንራመዳቸው እርምጃዎች በሙሉ እግዚአብሔርን የሚያከብሩ መሆናቸውን በመመልከት መራመድ ይገባናል። እና ይህቺ ሴት በመንገዷ ደጃፍ በከተማይቱ ከፍተኛ ስፍራ በወንበር ላይ ተቀምጣ በመንገድ የሚያልፉትን አካሄዳቸውን ያቀኑትን ለመጥራት ነበር የተቀመጠችው። ጠራቻቸው፣ ሞከረች። ብትሞክር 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 እነዛ እግዚአብሔርን የሚፈሩ፣ አምላካቸውን የሚያውቁ፣ አምላኩን የሚያውቅ ሕዝብ ይበረታል ያደርግማል ተብሎ እንደተጻፈ በርትተው እምቢ ብለዋት አለፉ። እግዚአብሔር በእምቢታ ዓለምን፣ ኃጢአትን፣ ሰይጣንን በእምቢታ በሚያሳልፍ ጉልበት ይባርካችሁ ወገኖች። እምቢ ብለዋት አለፉ። እምቢ ብለዋት ሲያልፉ ቁጥር 16 ላይ ሌላ ጥያቄ ታቀርባለች። ቁጥር 16 ላይ ያቀረበችውን ጥያቄ ተመልከቱ። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደለውንም እንዲህ አለች። ተመልከቱ ምን እንዳለች። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ ያ ማስተዋል የጎደለው፣ ያ አምላኩ ትዝ የማይለው፣ እግዚአብሔርን የረሳ፣ በአምላኩ ሕግና ፈቃድ ውስጥ የማይመላለሰው ሰው፣ ያ ሰው ወደዚህ ፈቀቅ ይበል፣ ወደ እኔ ይምጣ። ወገኖቼ፣ ዓለም ብዙዎችን ወደ ራሷ የሳበችው ሰዎች እግዚአብሔርን ከመርሳታቸው የተነሳ ነው። ሰዎች እግዚአብሔርን ከመርሳታቸው የተነሳ፣ የእግዚአብሔርን ፈቃድ ካለማወቃቸው የተነሳ በሕይወታቸው ብርን፣ ወርቅን፣ ገንዘብን፣ የዚህን ዓለም ጠፊ ነገር አንደኛ አድርገው፣ አምላክ አድርገው ከእግዚአብሔር በላይ ስለወደዱትና ስለተከተሉት፣ እግዚአብሔርን ስለረሱ የተገኘው ነገር ሁሉ ከመንገድ ላይ ጠልፎ ይወስዳቸዋል። እንዳንጠለፍ፣ እንዳንያዝ፣ ወደኋላ እንዳንቀር፣ የጠላት እራት እንዳንሆን መጀመሪያ እግዚአብሔር በሕይወታችን የማንረሳው፣ የማንጥለው፣ የማንተወው፣ በሌላ የማንተካው እርሱ ብቻ አምላክ ሊሆንልን ይገባል። እግዚአብሔር ይርዳን። እና ይህቺ ሴት አላዋቂ የሆነ ፈቀቅ ይበል ወደ እኔ አለች። አላዋቂ የሆነው ሰው ይምጣ ወደ እኔ ና። አዋቂዎችማ እምቢ ብላችሁኝ ያልፋችኋል። አምላካችሁን የምታውቁማ ከፍ ያለ ስፍራ ላይ ተቀምጬ እየተመለከትኳችሁ መንገዳችሁን አቅንታችሁ ወደ ግባችሁ ሄዳችኋል። ወገኖቼ፣ ወደ ግባችን በሚሄድ መንፈስ እግዚአብሔር ይባርከን። እግዚአብሔርን ሳንረሳ በመሄድ መንፈስ እግዚአብሔር ይባርከን። ዛሬ ዓለም እየተጨነቀች ያለችው እግዚአብሔርን ረስታ በሌላ ነገር ላይ ስላተኮረች ነው። እግዚአብሔርን ረስታ በጠፊው ነገር ላይ ስላተኮረች፣ ለቤተ ክርስቲያን ጊዜ የሌላቸው፣ ለአምልኮ ጊዜ የሌላቸው፣ ለጸሎት ጊዜ የሌላቸው፣ ለስራ ጊዜ ያላቸው፣ ለብርና ለወርቅ ጊዜ ያላቸው፣ ቤት ለመስራት ጊዜ ያላቸው፣ መኪና ለመግዛት ጊዜ ያላቸው፣ ጥሩ ጫማ ለመግዛት ጊዜ ያላቸው፣ ዘመድ ለመጠየቅ ጊዜ ያላቸው፣ እግዚአብሔርን ለማምለክ ጊዜ የሌላቸው፣ እግዚአብሔርን የረሱ ትውልዶች በዙብን። እግዚአብሔር ከዚህ አመለካከት ያጽዳን። ከዚህ አስተሳሰብ፣ ከዚህ አይነቱ አቋም ጌታ ያውጣን። ይሄ ነው የሆነው። ወደዚህ ፈቀቅ ይበል። አንድ ሰው ለመንፈሳዊ ነገር፣ ለእግዚአብሔር ነገር፣ በእግዚአብሔር ቃል ላይ ለተጻፈ ነገር የሚሰጠው ስፍራ የዛን ሰው እግዚአብሔርን መርሳት አለመርሳት ያሳየናል። አንድ ሰው እግዚአብሔርን የሚያመልክበት መንገድ፣ ቤተ ክርስቲያን ወንጌልን ወደምትሰብከዋ ቤተ ክርስቲያን የሚመላለስበት መንገድ፣ የተሰጠበት መንገድ፣ በቅድስና የሚኖርበት መንገድ፣ የሚጫወትበት መንገድ፣ ትዳሩን የሚመራበት መንገድ፣ አገልግሎቱን የሚመራበት መንገድ፣ ኃላፊነት ተሰጥቶት የተሰጠውን ኃላፊነት የሚወጣበት መንገድ ይህ ሰው እግዚአብሔርን የረሳና ያልረሳ መሆኑን ይናገራል። እንደሱ ነው። እውነቱ ይሄ ነው። እውነት ወገኖች አይጨመርላትም፣ አይቀነስባትም። እውነቱ ይሄ ነው። እና ይቺ መንገድ ላይ የተቀመጠች ሴት መንገዳቸውን ያቀኑትን ለመጥራት ነበር የተቀመጠችው። ወደ ግባቸው የሚሄዱትን ለማሳት ነበር የተቀመጠችው። አልሰማት አሉ። ዓለምን የማይሰማ ጆሮ ጌታ ይስጠን። ሰይጣንን የማይሰማ፣ ዝናን ክብርን ተከትሎ እግዚአብሔርን የማይክድ ማንነት ጌታ ያብዛልን ወገኖች። እቺ ሴት እንዲህ ሞከረች ይላል። ሞከረች፣ ባልቻለች ጊዜ አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደለውንም እንዲህ አለችው ይላል። ለካ አእምሮ የጎደለው ሰው አለ። እሱ ስለ ራሱ ቅድም እንዳነበብነው ከርኩሰቱ ያልጠራ ለራሱ ንጹሕ የሆነ የሚመስለው ነው። እሷ ደግሞ እዚህ ምን ትለዋለች? አእምሮ የጎደለውን መርጣ፣ ማስተዋል የጎደለውን መርጣ፣ እግዚአብሔርን ማወቅ የጎደለውን ሰው ያን ሰው መርጣ ትኩር ብላ ተመልክታ እንዲህ አለችው። ስማ አለችው፣ የስርቆት ውሃ ይጣፍጣል፣ የተሸሸገም እንጀራ ደስ ያሰኛል አለችው። ስማ፣ የስርቆት ውሃ እኮ ይጣፍጣል። ከእግዚአብሔር የተሰረቀ ማንነታችን የእግዚአብሔር ሆኖ ሳለ ሰርቀን ለዓለም ሰጠነው። እድሜያችን፣ ዘመናችን፣ ገንዘባችን፣ አእምሯችን፣ ነፍስ፣ ስጋ፣ መንፈሳችን፣ ሁለንተናችን የእግዚአብሔር ሆኖ ሳለ ሰው ራሱን ሰርቆ ከእግዚአብሔር ሰርቆ ለዓለም ሰጠ። ይደሰት ዘንድ እንደሚፈልገው የሚሮጥ ሆነ። እንደሚፈልገው የሚናገር ሆነ። ሲናገር ፍርሃት የለው። የመሰለውን የሚናገር ሆነ። ሰው እንደ መሰለው የሚኖር ሆነ። አንድ ጊዜ አንድ ሰው የሆነ ጥፋት አጠፋና በእግዚአብሔር ቤት ውስጥ እንግዲህ የተለያየ ነገር ይገጥመናል። አንድ ሰው የሆነ ጥፋት አጠፋ። አንድ ክርስቲያን ሊያጠፋው የማይገባውን ነገር አጠፋና ጠጋ ብዬ መከርኩት። አንድ የመከርኩት፣ ሁለት የመከርኩት፣ ሶስት የመከርኩት፣ እምቢ አለ። ስማ አልኩት፣ አሁን ከአሁን በኋላ እያደረክ ያለኸው ነገር እንደ እግዚአብሔር ቃል ስላልሆነ በቤተ ክርስቲያን ደረጃ መጽሐፍ ቅዱስ የሚያዘውን ነገር እናደርጋለን ብዬ ስለው፣ ስማ አለኝ፣ ይህ ሰው privacy ትነካለህ አለ። የሰራውን ኃጢአት ተናዞ አልቅሶ ንስሐ መግባት ሲገባው ስለ privacy ያስባል። ምን ማለት ነው? እግዚአብሔር ተረስቷል ማለት ነው። ስለ privacy ያስባል። ስማ አልኩት፣ በል ብትፈልግ ሂድና ክሰሰኝ። አሁን አንተ ከእግዚአብሔር ጋር መታረቅ ነው ያለብህ፣ ንስሐ መግባት ነው ያለብህ፣ ማልቀስ ነው ያለብህ። እንደ ዳዊት ወድቀህ ማልቀስ ነው ያለብህ እንጂ በዚህ ሰዓት ስለ privacy ማውራት የለብህም። ይሄ እግዚአብሔርን አለማወቅህን ያሳያል፣ የጌታን ነገር መርሳትህን ያሳያል ብዬ አልኩት። ወገኖቼ፣ ዓለም ወደ ራሷ እየሳበች ያለችው አላዋቂዎችን ነው። ዓለም እግዚአብሔርን ረስታ በመሮጧ ሰይጣንና የሚብለጨለጨው የዚህ ዓለም ነገር፣ ሰይጣን ሰዎችን ሊያባብልበት ያዘጋጀው የዚህ ዓለም ጠፊ ክብር ብዙዎችን ሁካታ፣ ዘፈን፣ ደስታ የሚመስል ነገር ውስጥ ከቷቸዋል። የሚመስል ነገር ውስጥ። ስለዚህ ይቺ ሴት አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደለውንም እንዲህ አለች፣ የስርቆት ውሃ ይጣፍጣል፣ የተሸሸገም እንጀራ ደስ ያሰኛል። አዎ፣ ከሰው ሊሸሸግ ይችል ይሆናል፣ ከእግዚአብሔር ማን ይሸሽገዋል? ወገኖቼ፣ የስርቆት ውሃ ይጣፍጣል። ለካ ውሃ ሲሰረቅ ይጣፍጣል እንዴ? የስርቆት የሆነ ውሃ ይጣፍጣል። ምን ዋጋ አለው? በስርቆት የተሰራ ነገር የሚጣፍጥ ይምሰል እንጂ ይዞት የሚመጣው መዘዝ ለዕድሜ ዘመን የሚቆይ ነው። በጌታ ምሕረት ካላለፍነው፣ በክርስቶስ ደም ታጥበን ካልነጻን በቀር ተከትሎ የሚኖር ነው። ዋጋ የሚያስከፍል ነው። አንዳንዴ የነፍስ ዋጋም ሁሉ የሚያስከፍል ነው። የተሸሸገ እንጀራ ደስ ያሰኛል አለችው ይላል። ለማን ነው የምትናገረው? እኔ አሁን የፈለግኩት እንደው ይሄኛውን detail መናገር አይደለም የፈለግኩት። የፈለግኩት ይህቺ ሴት ለማን ነው የምትናገረው ሲባል አምላኩን ለረሳ፣ እውቀት ለጎደለው፣ ማስተዋል ለጎደለው ሰው ነው። እሱን ነው የምታባብለው፣ እሱን ነው የምታታልለው። ዓለም ተታላ፣ ዓለም ተባብላ እግዚአብሔርን ረስታ ብቻዋን ሮጠች፣ ነጎደች። ለመደሰት ደስታ ይሰጣል ብላ ያሰበችውን ነገር ሁሉ አደረገች። ወገኖቼ፣ እውነተኛ ደስታ እኮ የጌታ በመሆን ላይ ነው። እውነተኛ ደስታ በመብልና በመጠጥ አይደለም አለ እኮ። በመንፈስ ቅዱስ የሆነ ደስታ ነው። ከእግዚአብሔር ጋር ከመታረቅ የሚገኝ ደስታ ነው። የእግዚአብሔር ልጅ ከመሆን፣ ከኃጢአት ከመንጻት በጌታ በኢየሱስ ክርስቶስ ክቡር ደም ከኃጢአታችን ስለነጻን ነው ደስታ ያገኘነው። እግዚአብሔር በዚህ ደስታ ይባርካችሁ ወገኖቼ። ምናልባት ይህንን ደስታ ያላገኛችሁ መፍትሄው ወደ ክርስቶስ መምጣት ነው። ደስታ ያለ ጌታ አማልክቶቻችንን ተከትለን በመሮጥ የሚገኝ አይደለም። ደስታ ጌታን በመከተል የሚገኝ ነው። ደስታ ከህይወታችን ጌታ ጋር እኔና እናንተን በዓላማ በፕላን ከፈጠረን ለኛ በዚህ ምድርም ሆነ በሰማይ ዘላለማዊ እቅድ ካለው አምላካችን እግዚአብሔር ጋር ከመስማማት የሚገኝ ነው። ይህቺ ሴት መንገድ ላይ ተቀምጣ አባበለችው። ይሄን ሰው፣ ማስተዋል የጎደለውን አምላኩን የረሳውን ሰው አባበለችው፣ አታለለችው። ከዛ ቁጥር 18 ምን ይላል? ነገር ግን እርሱ ይላል ሙታን ከዚያ እንዳሉ እድምተኞቿም በሲኦል ጥልቀት እንዳሉ አያውቅም። የምታባብለው ይህ ሰው አእምሮ የጎደለው ስለሆነ፣ ማስተዋል የጎደለው ስለሆነ፣ አምላኩን የረሳ ስለሆነ፣ አምላኩን ከመርሳቱ የተነሳ የአምላኩን ሕግና እግዚአብሔርን ባለመከተል ሊመጣ የሚችለውን ነገር፣ ሊደርስበት የሚችለውን ነገር ባለማወቁ መንገድ ላይ ቁጭ ብላ በቁልምጫ የምታናግረውን ጠላቱን፣ ወደ ሞት የምትነዳውን መልካም የምትመስለውን ይህችን ጋለሞታ ወይም ሰነፍ ሴት እንደምን እንዳያት ሲናገር እርሱ ይላል ይሄ አእምሮ የጎደለው ሰው ሙታን እሷ ጋር እንዳሉ፣ ወዳጆቿ ወደ እሷ የቀረቡ ሁሉ ወደ ሙታንነት እንደመጡ፣ ወደ ጥፋት እንደመጡ፣ እድምተኞቿ ከእሷ ጋር የሚወግኑ፣ ከእሷ ጋር የሚበሉ፣ ከእሷ ጋር የሚጠጡ፣ ከእሷ ጋር የሚዘፍኑ፣ ከእሷ ጋር እሷ የምታደርገውን የሚያደርጉ በሙሉ በሲኦል ጥልቀት እንዳሉ አያውቅም ይላል። ስለማያውቅ ከእሷ ጋር ወዳጅነት ፈጠረ ማለት ነው። ዓለም ብዙ ጊዜ በወጥመዷ የምትይዘው አምላካቸውን የረሱ አላዋቂዎችን ነው። እነዚህ አምላካቸውን የረሱ አላዋቂዎች ደግሞ ስለረሱ እንዳጠፉ እንኳን አያውቁትም፣ አይገባቸውም። ወገኖቼ እኔና እናንተ የማንረሳው ውድ አድርገን የምንይዘው ነገር ምንድን ነው? አንድ ጊዜ የሆኑ ወገኖች ሌላ ሀገር ነበርኩና አደራ ሰጡኝ፣ ገንዘብ አስቀምጥ ብለው እና ይሄ የሰው አደራ ስለሆነ የተሰጠኝን ገንዘብ ደብቄ ወጣው፣ ከቤት ደብቄ ወጣው። ስራዬ ቦታ ሆኜ ትዝ የሚለኝ ገንዘብ እየሰራው ጌታ ሆይ የሰው አደራ፣ ጌታ ሆይ አንዳንድ ጊዜ ይዤ ለመውጣት ይቃጣኛል፣ ግን ብዙ ነው። እንዴት አድርጌ ይዤ ልውጣ? ውድ ነገር፣ ትልቅ value የሰጣችሁት ነገር ስትበሉ ታስቡታላችሁ፣ ስትተኙ ታስቡታላችሁ፣ ስትሰሩ ታስቡታላችሁ። እንዳይበላሽ እንዳይወሰድባችሁ ትጠነቀቁለታላችሁ። ሰው ትልቅ value የሚሰጠውን ማንኛውንም ነገር የከበረ ስፍራ ያስቀምጠዋል። ገብቶ ወጥቶ ያየዋል። በጥሩ ዋጋ የገዛችሁትን ቆንጆ ጫማ፣ ቆንጆ ልብስ በጣም በጥንቃቄ ነው የምታስቀምጡት። ይሄ እኮ ስንት እንደተገዛ ታውቃለህ ነው የምትሉት። እንደዛ ነው የምንለው። እንግዲህ ዋጋ አለው ብለን በገንዘብ በጠፊው ገንዘብ ለገዛነው ነገር እንዲህ ዋጋ ከሰጠነው፣ ክብር ከሰጠነው፣ ለፈጠረን ላዳኛችን፣ ለንጉሳችን፣ ለጌታችን፣ ለኛ ዘላለማዊ ፕላን ላለው በምንኖርባት በዚች ምድር ላይ ደግሞ እስከ ጊዜው ድረስ እየመራ ከመከራ ሁሉ ከስቃይ ሁሉ እየታደገ የሚመራንን እግዚአብሔርን እንዴት ነው የምንረሳው? እንዴት ነው ሰው የሚረሳው? ፈጣሪህን ረስተሃል፣ ረድኤትህን ረስተሃል። ሰማይና ምድርን የዘረጋውን ትልቁን እግዚአብሔርን ረስተሃል። መረሳት የማይገባውን እግዚአብሔርን ረስተሃል። ዓለም እግዚአብሔርን ረስታ ብቻዋን ሮጠች። ስለዚህ እግዚአብሔር ጣልቃ ገባና አይሆንም፣ ረስተሽኛል፣ ብቻሽን ሮጠሻል፣ በራስሽ መንገድ ለመደሰት ሞክረሻል፣ artificial ደስታ ነው ያገኘሽው፣ እኔ የለሁበትም ነበር። እኔ የሌለሁበት ነገር ፍጻሜ ምን እንደሆነ ላሳይሽ ብሎ እግዚአብሔር ጣልቃ ገባ። ይሄን ጊዜ ንስሐ መግባት ለእኔና ለእናንተ ይገባል። ይሄን ጊዜ ለትውልዱ ንስሐ መግባት ይገባል። ኤርምያስ ምዕራፍ 15 ቁጥር 19 ላይ እንደዚህ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ። የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። ብትመለስ እመልስሃለሁ፣ በፊቴ ትቆማለህ። የከበረውን ከተዋረደው መለየት። ዝንጉ ሰዎች የሚረሱ ሰዎች፣ እግዚአብሔርን የሚረሱ ሰዎች ለእግዚአብሔር የሚገባውን ስፍራ ለሌላ ሰጥተው እግዚአብሔርን ፈጽመው ይረሱታል። ወገኖቼ፣ እግዚአብሔር በእኛ ቤት አይረሳ። እግዚአብሔር በዘር ማንዘራችን፣ በትውልዳችን፣ በልጆቻችን አይረሳ። ከእንግዲህ በእኔ ዘር ከኔ በኋላ አይመለክም ካንተ ሌላ እንዳለው ዘማሪ እግዚአብሔር በቤታችን በትውልዳችን ይመለክ። እሱ ከተረሳ ምን ዋጋ አለን? ምን ጣዕም አለን? ምን ትርጉም አለን? ትርጉም አለው እንደ ህይወት ጌታ ከተረሳ? ጌታ የማይመለክ ከሆነ፣ ያለ ጌታ የሆነ ሩጫ ፍጻሜው ያምራል እንዴ? አያምርም፣ አያምርም ወገኖች። ስለዚህ የከበረን ከተዋረደ ስላለየች ዓለም የተዋረደ የሆነውን ነገር የከበረ አድርጋ ቆጥራ እውቀቷን፣ ስልጣኔ ያለችውን፣ ቴክኖሎጂ ያለችውን፣ ይኸው ዛሬ እግዚአብሔር ይመስገን ቴክኖሎጂ እየተጠቀምን ነው። ግን ይሄ ነገር አሁንም እግዚአብሔር እኔና እናንተን ሊያድን ከሚችለው ነገር አያድንም። የእግዚአብሔር ጣልቃ ገብነት የሚያስፈልግበት ቦታ ላይ ጣልቃ የሚገባ ሌላ ማንኛውም ነገር ምንም አይነት መፍትሄ አያመጣም። ያለን እውቀት፣ ያለን ችሎታ፣ ያለን ቴክኖሎጂ፣ ያለን ስልጣኔ ለእግዚአብሔር ከመገዛት ጋር መሆን አለበት እንጂ እግዚአብሔር ማን ነው ወደ ማለት ድፍረት ሊያመጣን አይገባም። ያ ነው ይሄን ውድቀት ያመጣው። ስለዚህ እግዚአብሔር ቁሙ አለ። ቁሙ፣ ቆም ብለን እንድናይ ትውልድም እንዲያስተውል ግን እግዚአብሔር ለሕዝቡ ማስተዋልን ይስጥ። አያችሁ፣ በአንድ ቤት ውስጥ አለ ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ እንጂ የወርቅና የብር ዕቃ ብቻ አይደለም አለ። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ አለ። አንድ ቤት ውስጥ የተለያዩ ዕቃዎች አሉ። የወርቅ ዕቃ አለ፣ የብር ዕቃ አለ፣ የሸክላ ዕቃ አለ። የሸክላ ዕቃ የሚባለው ምንም ዕቃ ቢሆን ከብርና ከወርቅ ዕቃ ጋር እኩል አናየውም አለ። አናየውም። እንኳን እግዚአብሔርን ከዚህ ዓለም ነገር ጋር ልናነጻጽር ቀርቶ እቤታችን ያሉ ዕቃዎች እንኳን ደረጃቸው ይበላለጣል። ይህንን ሐሳብ ነው እዚህ ጋር ላሳያችሁ የፈለግኩት። እንኳን እግዚአብሔርን በዚህ ምድር ካለ ከየትኛውም ነገር ጋር አነጻጽረን ልንረሳው ቀርቶ በቤታችን ያሉ ዕቃዎች እንኳን እንደ ደረጃቸው የምናስቀምጥበት ስፍራ ይለያያል። በረንዳ ላይ የምናስቀምጠው ዕቃ አለ። ውስጥ መኝታ ክፍል አስገብተን ቆልፈን በቁልፍ ውስጥ የምናስቀምጠው ዕቃ አለ። ካለው value አንጻር፣ ካለው ዋጋ አንጻር፣ ካለው ክብር አንጻር እንደዛ ነው የሚደረገው። እንዴት ነው ታዲያ እግዚአብሔር የሚረሳው? በምን ተተክቶ? ከሱ የሚበልጥ ማን ኖሮ? እሱን የሚተካልን ማን ኖሮ? በማን ትመስሉኛላችሁ ይላል እግዚአብሔር ተብሎ እንደተጻፈ ማን የእሱን ቦታ ሊወስድልን ነው ትውልድ እግዚአብሔርን የረሳው? ስለዚህ እግዚአብሔር ትውልዱን ምን እያለው ነው? ረስተኸኛል፣ በሌላ ነገር ተክተኸኛል፣ እየሮጥክ ነው፣ እኔ የሌለውበት ሩጫ የት እንደሚያደርስ ላሳይህ ነው አለ። ላሳይህ ነው አለ። ወገኖቼ፣ ዛሬ ይሄ ጊዜ የሚናገረን ብቻችሁን ተደስታችኋል፣ ብቻችሁን ሮጣችኋል፣ ያለኔ ነው የሮጣችሁት፣ የአምልኮ መልክ ነው እንጂ ያላችሁ ኃይሌን ክዳችኋል፣ ተመላለሳችሁ እንጂ አልኖራችሁም። ስለዚህ ተመለሱ ነው የሚለን ያለው። ተመለሱ። እግዚአብሔር አባት ነው ወገኖች፣ እግዚአብሔር አባት ነው። ለሚመለስ ዓላማው መመለስ ነው። ይህን ሳስብ ሉቃስ 15 ላይ የምናየው የኮብላዩ ልጅ አባት ትዝ ይለኛል። ጌታ ነው ይሄን ምሳሌ የተናገረው። ጌታ ምን አለ? ከሁለቱ ልጆች አንዱ ድርሻውን ተካፍሎ በጊዜ ሄደ፣ እድሜውን አባከነ፣ ገንዘቡን አባከነ፣ ያለውን ነገር ሁሉ አባከነ አለ። አባትየው ግን ልጄ አንድ ቀን ይመለስ ይሆናል ብሎ ይጠብቀው ነበር ይላል። የእግዚአብሔርን ልብ ነው እዛ ጋር ጌታ ያሳየን። ብቻችንን ሮጠን ሊሆን ይችላል፣ ዘንግተን ሊሆን ይችላል፣ ወይም ደግሞ የአምልኮ መልክ ኖረን እንጂ ቤት ውስጥ ተመላለስን እንጂ ቤተ ክርስቲያን አልቀረችም አልቀረም እንዳንባል ሄድን እንጂ አልኖርን ሊሆን ይችላል። እግዚአብሔር አሁን የሚፈልገው በዚህ ጊዜ የሚናገረን እንደ ኮብላዩ ልጅ ተመለሱ ነው። ተመለሱ፣ ከእንግዲህ በኋላ ከኔ ጋር ተራመዱ፣ እኔ ልምራችሁ፣ እኔ ላስተዳድራችሁ፣ ፈቃዴን ተከተሉ፣ ፍጻሜያችሁ የሚያምረው እዛ ጋ ነው ነው የሚለው። ያገኘነው ደስታ ደስታ ካልሆነ ምን ዋጋ አለው? ያገኘነው ደስታ ጋር አብሮ ለቅሶ ካለ፣ ያገኘነው ደስታ ከዓለም ያገኘነው ደስታ ጋር አብሮ ጸጸት ካለ፣ እቤት ገብተን ሰላም ከሌለን፣ ቤተ ክርስቲያን ሄደን ሰላም ከሌለን፣ ውስጣችን እየተረበሸ አንተ መንፈስ ቅዱስን በድለህ እኮ ነው፣ አንቺ መንፈስ ቅዱስን በድለሽ ነው፣ ይሄ ካንተ ይጠበቃል፣ ይሄ ካንቺ ይጠበቃል፣ ንስሐ ግቢ እያለን ሰይጣን ደግሞ እየከሰሰን እግዚአብሔር እኮ አይፈልግህም፣ አይፈልግሽም፣ እንዲህ በድለሽዋል፣ እንዲህ በድለኋል እያለን ከመኖር በቀር ምን አተረፍን? ያለ ጌታ ኖረን እስቲ ምን አተረፍን ወገኖች?
ያለ ጌታ የተሮጠው ሩጫ ምንድን ነው ትርፉ? ዛሬ እግዚአብሔር ሲናገር እንስማ ወገኖቼ። ዛሬ እግዚአብሔር ሲናገር እንመለስ፣ እንስማማ ከጌታ ጋር። ይሄ የጌታ ድምፅ ነው ለእኔና ለእናንተ። እንስማማ። ከሚስማሙ ጋራ፣ የከበረውን ከተዋረደው ከሚለዩ ጋራ። እግዚአብሔር ዛሬም የበቀል አምላክ አይደለም፣ የምህረት አምላክ ነው። ምህረትን እወዳለሁ መስዋዕትን አይደለም ያለ ጌታ ነው። ግን መመለሳችን የምር እንዲሆን ይፈልጋል። ያቺን አመንዝራ ሴት ጌታ ባገኛት ጊዜ ሁሉም ድንጋይ ይዘው መጥተው በፊቱ ሊወግሩት በሏት ይላል ብለው ጠብቀው በፊቱ ሊወግሯት ጌታ ሆይ ምን ትላለህ፣ መምህር ሆይ ምን ትላለህ ብለው ሲሉት ምንድን ነው ያለው? ከእናንተ መሃል ኃጢአት የሌለበት ይውገራት ካለ በኋላ፣ የመጀመሪያውን ድንጋይ ይወርውርባት ካለ በኋላ ሁሉም ጥለዋት ሲሄዱ ምንድን ነው ያለው? ያቺን ሴት ጠጋ ብሎ እንዲህ አላት። ያንን ያ ኮብላይ ልጅ በአባቱ ዘንድ ያገኘውን ክብር ጌታ ኢየሱስ እዛ ጋር ለመቅደላዊት ማርያም ሲሰጣት ነው የምታዩት። ስሚ አላት፣ ደግመሽ ኃጢአት አትስሪ፣ እኔም አልፈርድብሽም አላት። ከዚያ በኋላ የጌታ ደቀ መዝሙር ሆና ቀረች። የጌታ ባሪያ ሆና ቀረች። መንገዷንና ሕይወቷን ለጌታ የምትኖር ሆና ቀረች። ወገኖቼ ይህን መልእክት የምትሰሙ ሆናችሁ ቅሩ። በጌታ በኢየሱስ ስም የጌታ ሆናችሁ ቅሩ። እምቢ በሉት ያንን ነገር፣ አሸንፉት ያንን ነገር። እምቢ ማለት ይገባል። ለምን ጥፋት ነው የሚያመጣው? ለምን ሞት ነው የሚያመጣው? ለምን ፍርድ ነው የሚያመጣው? ምን ዋጋ አለው? ያለ ጌታ የሮጥነው ሩጫ ጸጸት ብቻ ነው። እንደገና መወለድ ቢቻል ብለን ያሰብንበት ጊዜ ብዙ ነው። እኔ ትምህርት ቤት ተምሬ ዲፕሎማ ከተቀበልኩ በኋላ፣ ከተመረቅኩ በኋላ አንድ ቀን አባቴን እንዲህ አልኩት፣ አባዬ እኔ እባክህ እንደገና መማር እፈልጋለሁ አስተምረኝ አልኩት። እንደገና መማር እፈልጋለሁ፣ እንደገና ነው መማር እፈልገው ስለው no no no፣ እኔ አስተምሬ እዚህ አድርሻለሁ። ከዚህ በኋላ አንተ ራስህን በራስህ ማስተማር ነው ያለብህ። እንደገናማ አሁንም እኔ እንዳስተምር መጠበቅ የለብህም አለ። አንዳንድ ጊዜ ወደኋላ ስትመለከቱ ምን ነው ጌታ ሆይ እንደገና ይሄን እድል ማግኘት ብችል የሚያሰኛችሁ ነገር የለም። ዛሬ እግዚአብሔር እድሉን ሰጥቶናል። አዎ ምንም እንኳ ተመልሰን ሕፃናት ሆነን የዛሬ 10 ዓመት በፊት የነበረውን ያንን ያጠፋነውን ነገር ወደኋላ አጠንጥነን ማስተካከል ባንችልም ከዚህ ደቂቃ በኋላ ጀምሮ ግን ከእግዚአብሔር ጋር ተስማምተን መሄድ እንችላለን ወገኖቼ፣ መሄድ እንችላለን። ደስታችን ከ artificial ኧ ዓለም የሚገኘው መሆን የለበትም። ደስታችን የጌታ መሆናችን መሆን አለበት። ደስታችን በመንፈስ ቅዱስ ፈቃድ ውስጥ መኖራችን መመላለሳችን መሆን መቻል አለበት ወገኖቼ። ደስታችን የክብር ዕቃዎች፣ የኃጢአት ዕቃዎች ሳይሆን የክብር ዕቃዎች መሆናችን መሆን አለበት። ይሄ ውሳኔ እህቴ ካንቺ ይጠበቃል። ይሄ ውሳኔ ወንድሜ ካንተ ይጠበቃል። አሜን። እግዚአብሔር ይርዳን እንዲህ እንድናደርግ። ይሄ ነው ደስታችን መሆን ያለበት። ክርስትና ይሄ ነው። ክርስትና ማህበር አይደለም። ክርስትና እድር አይደለም። ክርስትና ተሰባስቦ የሆነ ስርዓት ፈጽሞ መሄድ አይደለም። ክርስትና የህይወት ለውጥ ነው። ክርስትና በክርስቶስ ውስጥ መኖር ነው። ክርስትና የክርስቶስ መልክ ነጸብራቅ መሆን ነው። ይሄ እንዲሆን ነው ጌታ የሚጠብቅብን። ዝንጉ ሰው ይሄን መኖር ያቅተዋል። የተጠራ ሰው ግን ይሄን ህይወት ይኖራል። ምህረቱ የበዛለት ግን ይህንን ህይወት ይኖራል። አንዳንድ ጊዜ ለመርሳት ፈጣኖች ነን፣ ፈጣኖች ነን ለመርሳት፣ የእግዚአብሔርን ውለታ ለመርሳት፣ የእግዚአብሔርን ምሕረት ለመርሳት ፈጣኖች ነን። እግዚአብሔር ከመርሳት ይጠብቀን። ውለታውን ከመርሳት ይጠብቀን። አምላክነቱን ከመርሳት ይጠብቀን። ያዳነንን ማዳን ከመርሳት እግዚአብሔር አምላክ ይጠብቀን። መጽሐፍ ቅዱሳችን ፈጥነው ስለሚዘነጉ ስለሚረሱ ሰዎች ሲናገር እንደዚህ ይላል። ፈጥነው ስለሚረሱና ስለሚዘነጉ ሰዎች ሲናገር እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 7 ላይ ምን ይላል? ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ይላል። ምንድን ነው ያደረጉት ነው የሚለን? ሕዝቡም ሊበሉ ሊጠጡ ተቀመጡ፣ እግዚአብሔርን ረስተው። የሚያሳዝነው አሁን ቅርብ ጊዜ ነው እኮ ያስወጣቸው። ባህር ከፍሎ ነው ያሻገራቸው። ፈርዖንን እና ሰራዊቱን በፊታቸው ነው የቀጣላቸው። እንዲህ አድርጎ ከግብፅ ምድር ያወጣቸውን እግዚአብሔርን እዛው ሲና ተራራ ጋር ረሱት፣ ወዲያው ረሱት። እረ እግዚአብሔር ከመርሳት ይጠብቀን ወገኖቼ። እግዚአብሔር ማንነቱን ከመዘንጋት ይጠብቀን። እኔና እናንተ ደግሞ ላለመዘንጋት ላለመርሳት ትልቅ ዋጋ ላለው ዕቃችን ትልቅ ክብርና የሚገባ ቦታ እንደምንሰጠው እንዲሁ እግዚአብሔርን ላለመርሳት በልባችን እግዚአብሔር ትልቁን ስፍራ ይያዝ።
ይሄ የውሳኔ ጉዳይ ነው። የፈቃደኝነት ጉዳይ ነው። ይሄ free will የሚባለው ወይም ፈቅዶ እግዚአብሔርን የመከተል ጉዳይ ነው። ፈቅደን ነው እግዚአብሔርን በሕይወታችን ላይ የምንሾመው። እግዚአብሔርን ማንንም አስገድዶ አያስከትልም። ፈቅደህ ነው የምታመልከው። ፈቅጄ ነው ማመልከው። ፈቅደሽ ነው የምታመልኪው። ፈቅደን እግዚአብሔርን በሕይወታችን መሾም አለብን። እነዚህ ሰዎች አሁን ከግብፅ ወጥተው ሙሴ ተራራ ላይ ቆይቶ የቃል ኪዳኑን ታቦት፣ ቃል ኪዳኑ ታቦት ውስጥ የሚቀመጠውን አስርቱን ትእዛዛት ይዞ እስኪመጣ፣ ጽላቱን ይዞ እስኪመጣ ድረስ ወዲያው እግዚአብሔርን ረሱ። ደስታ ፈለጉና እንደዚህ ያሉት። ደስታ ፈለጉ። አያችሁ፣ ሰው ትልቁ ችግሩ እግዚአብሔርን እንዲዘነጋ የሚያደርገው በራሱ መንገድ መደሰት መፈለጉ ነው። በራሱ ሁኔታ፣ በራሱ እቅድ፣ በራሱ ፕላን ውስጥ የራሱን ደስታ ማየት ነው። ይሄ በእኛው አማርኛ ምንድን ነው የሚባለው? ዓለምን መቅጨት። ዓለሙን ቀጨ። ዓለምህን ሳትቀጭ ምን እንቀጫለን? ተቀጨን እንጂ። ሰው ይቀጫል እንጂ ዓለም ውስጥ ምን ይቀጫል? ምን የሚቀጭ ነገር አለ ዓለም ውስጥ? ህይወት የሚቀጨው ይልቅ ጌታ ቤት ነው። ትርጉም ያለው ህይወት ያለው የጌታ በመሆን ነው። ወገኖቼ፣ እነዚህ ሰዎች መደሰት ፈለጉ። እግዚአብሔርን ወዲያው ረሱት። ባህር ተሻግረው ረሱት። ተአምራት አይተው ረሱት። እነዛን ሁሉ መቅሰፍቶች በግብፅ ላይ ሲወርድ ያዩትን ረሱትና ሙሴ በቆየ ጊዜ ወይም እግዚአብሔር እነሱ በፈለጉት መንገድ መልስ ሳይሰጥ በዘገየ ጊዜ እንደዚህ ያሉ ይላል ዘጸአት 32:1 ላይ፣ ህዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክትን ስራልን አሉት ይላል። ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅምና በል ተነስተህ በፊታችን የሚሄዱ አማልክት ስራልን። ሰው የሚታይ ነገር ይወዳል። አምላካችን እግዚአብሔር አይታይም። ስራው ይታያል፣ ኃይሉ ይታያል፣ ማዳኑ ይታያል፣ መንፈሱ ይታያል፣ መታደጉ ይታያል። የሚታይ፣ የሚዳሰስ፣ የሚጨበጥ፣ ለስጋ የሚመች ነገር የሚፈልጉ ሰዎች እግዚአብሔርን መከተል ይቸግራቸዋል። እግዚአብሔር ስለማይታይ የሌለ ይመስላቸዋል ወገኖች። እግዚአብሔር ስለማይታይ በመሰረቱ አሁን ይሄ ምንድነው ኮሮና ቫይረስ በአይን እየታየ ቢመጣ ማን በፊቱ ይቆማል? ሳይታይ እየመጣ አይደል እንዴ ከአንዱ ሰው ወደ ሌላኛው ሰው እየገባ ሰው እየፈጀ ያለው? እንዴ የማይታይ ነገር ሁሉ የለም ያለ ማን ነው? የማይታይ ነገር ይኸው ቫይረሱ አልታይ እያለ ግን ስራው እየታየ ነው። እግዚአብሔር አይታይም፣ ነገር ግን ስራው ይታያል፣ ምሕረቱ ይታያል፣ ድንቁ ይታያል፣ የፈጠረው ነገር ይታያል፣ እውቀቱ ጥበቡ ይታያል። ስሙ የተባረከ ይሁን። ስለዚህ እኛ ሙሴ ምን እንደሆነ አናውቅም አሉ። ተነስተህ በፊታችን የሚሄዱ አማልክት ስራልን፣ የምናያቸው፣ ሄደን የምንጨብጣቸው፣ ሄደን በፊታቸው የምንንበረከክ እንደነዚህ አይነቶቹን ስራልን አሉት። አሮንም እነሱን ከሰማ በኋላ በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው አላቸው ይላል። ይገርማል፣ ይገርማል። ትላንት የእግዚአብሔርን እጅ ያዩ፣ ማዳኑን ያዩ፣ ባህር ሲከፍል ያዩ፣ የማይታየው እግዚአብሔር የሚታይ ስራ ሲሰራ ጠላቶቻቸውን ባህር እንዲከድናቸው አድርጎ ለነሱ ባህሩን ሰንጥቆ በደረቅ ምድር ሲያሻግራቸው ያዩ ሰዎች አሁን ከጆሮአቸው ላይ ጉትቻ አውጥተው ከአንገታቸው ላይ ሀብላቸውን አውጥተው ለአሮን ሰጥተው ተሰርቶላቸው ይሄውልህ አማልክትህ ስገድ ሲባል ሊበሉ ሊጠጡ ተቀመጡ። ከዛ ሊዘፍኑ ተነሱ ይላል። ምንድን ነው የነዳቸው የሚለውን ስንመለከት ፍላጎታቸው የመደሰት ፍላጎት፣ በአላፊ ነገር፣ በጠፊ ነገር፣ በሚበላ በሚጠጣ ነገር የመደሰት ፍላጎት ከእግዚአብሔር ፈቃድ ውጭ ወደ መራመድ ሰውን ያመጣዋል። አሁን ሰው ሁሉ በሰው ላይ የሚነሳው፣ በምቀኝነት የሚነሳው፣ ነፍስ ለመግደል የሚነሳው፣ የራሱ ያልሆነውን ንብረት የሚዘርፈው ምን ፈልጎ ነው? ማክሲመም እኮ የሰው ነገር ቢሄድ ቢሄድ መብላት መጠጣት ነው እዛ ውስጥ የሚከተተው። ምን ነው ወገኖቼ፣ ጌታን ይዘን እኮ ርቦን አናውቅም። ጌታን ይዘን አልጎደለብንም፣ ወደፊትም አይጎልብንም። ምናልባት በኃጢአት ያገኙቱ ሰዎች ያገኙትን አላገኘን ሊሆን ይችላል፣ ግን አልጎደለብንም። የምንበላውና የምንጠጣው ካገኘን ይበቃናል ተብሎ እንደተጻፈ የምንበላውን የምንጠጣውን አግኝተን ከአምላካችን ከእግዚአብሔር ጋር ሳንጣላ በምድር ላይ ከሕሊና ወቀሳና ከመንፈስ ቅዱስ ወቀሳ የጸዳ ሕይወት ኖረን የዘላለም ሕይወት ደግሞ እንወርሳለን። እግዚአብሔር ስሙ ብሩክ ይሁን። ይሄ ነው ክርስትና። እነዚህ ሰዎች ግን ይኸው ተባሉ፣ ይኸው አማልክትህ።
አሮንም ባየው ጊዜ በፊቱ መሰዊያ ሰራ ይላል። አሮንም ነገ የእግዚአብሔር በዓል ነው አለ ይላል። የሚገርም ነው። ዝንጉ ሰው ምን አይነት ነው? እኔ አሮንም ነው የሚገርመኝ እዚህ ጋር። አሮን አማልክት ሰርቶላቸው፣ ጣዖት ሰርቶላቸው፣ የወርቅ ጥጃ ሰርቶላቸው ይኸውልህ አማልክትህ ብሎ አላቸው። በማግስቱ ደግሞ መሰዊያ ሰርቶ በመሰዊያው ላይ መስዋዕት እንዲሰዉ ሁኔታ አመቻችቶ ነገ ደግሞ የእግዚአብሔር በዓል ነው። የሚከናወነው ነገር የጣዖት አምልኮ ስነስርዓት፣ እየተደረገ ያለው ነገር በሙሉ እግዚአብሔር አለመታወቁን፣ እግዚአብሔር አለመመለኩን የሚያሳይ ተግባር፣ እየተጠራ ያለው የእግዚአብሔር ስም፣ ነገ የእግዚአብሔር በዓል ነው ይላል። ጣዖት ተሰውቶ ለጣዖት እዛ ጋር ጣዖት ተሰርቶ ለጣዖት ተሰውቶ ሰው ሊበላ ሊጠጣ ሊዘፍን ተቀምጦ ተአምርና ድንቅ የሰራላቸውን እግዚአብሔርን ረስቶ እየተባለ ያለው ግን ይሄ በዓል የእግዚአብሔር በዓል ነው። አሁን እኮ ችግራችን ይሄ ነው። ዓለማችን እኮ እግዚአብሔርን የዘነጋችው ስሟ ይጠራዋል ወይም አፏ ይጠራዋል፣ በስም እግዚአብሔር እግዚአብሔር ትላለች። ተግባር ግን የጠላት ነው። ተግባር ግን የሰይጣን ነው። ይሄንን ነው እግዚአብሔር ያስቆመው በእነዚህ ጊዜያት። ይሄን እንድናቆም ነው እየተናገረ ያለው። መልእክቱ ይሄ ነው። መልእክቱ ይሄ ነው። በነጋውም ማልደው ተነሱ። እንደ አሮን ከሳቱ ካህናትም ደግሞ ጌታ ይጠብቀን። እያወቁ እያወቁ የሕዝቡን ፍላጎት ከሚያገለግሉ ካህናት እግዚአብሔር ይጠብቀን። ሕዝቡ ስራልን አሉት። እናንተ ወርቁን አምጡ እንጂ እኔ እሰራለሁ አለ። ሰራላቸው። ሰርቶ ሲጨርስ ደግሞ እነሆ ከግብፅ ያወጣችሁ አማልክቶቻችኋል። በማግስቱ ደግሞ ነገ ለእግዚአብሔር በዓል ነው፣ ይኸው መሰዊያ አዘጋጅተናል፣ በዛ መሰዊያ ላይ መስዋዕት ትሰዋላችሁ፣ ይኸውላችሁ አላቸው። አሳታቸው፣ ጭራሽ አሳታቸው። እግዚአብሔር ሲረሳ መሪውም ተመሪውም የሚስት ይሆናል። መሪውም ተመሪውም ከሚስትበት ዘመን ለማምለጥ እግዚአብሔር መፈራት አለበት። ወገኖቼ ይሄ ሁሉ የምልበት ምክንያት እግዚአብሔር አሁን እየተናገረ ያለው ምንድን ነው የሚለውን ለማሳየት ነው። ረስታችሁኛል፣ ብቻችሁ ነው የምትሮጡት ለማለት ነው። ታዲያ ምንድን ነው ማድረግ ያለብን? ማድረግ ያለብን መመለስ ነው። በአጭር ቃል ሲነገር ሁላችሁም ወደ ገዛ መንገዳችሁ አዘንብላችኋል የሚል መልእክት ነው ይሄ ጊዜ ያለው። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ተብሎ እንደተጻፈ ሰው ወደ ራሱ መንገድ ወደ ግል መንገዱ አዘንብሏል። ከዚህ መንገድ ተመለስ ነው እግዚአብሔር ያለው እያለ ያለው። ስለዚህ መመለስ ከኔና ከእናንተ ይጀምር። እኔና እናንተ እንመለስና ለሌሎች ለሚመለሱ ምክንያት እንሁን። አሜን። እግዚአብሔር ይርዳን ወገኖቼ፣ እንመለስ። ለምን? እግዚአብሔር አሁንም ፍላጎቱ ከኔና ከእናንተ ጋር በክርስቶስ ምን ማድረግ ነው? መታረቅ ነው። ለመታረቅ የተዘረጋውን እጅ መመለስ የለብንም። ለዚህ ነው መጽሐፍ ቅዱስ ሁለተኛ ቆሮንቶስ 5:19 ምን ይላል? እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ምን ያደርግ ነበር አለ? ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር ይላል። የእግዚአብሔር ፈቃድ፣ የእግዚአብሔር ፍላጎት ራሱን ከዓለም ጋር በክርስቶስ ማስታረቅ ነው። ከኔና ከእናንተ ጋር ማስታረቅ ነው። በውጭ ካሉት ጋር ማስታረቅ ነው። በደላችንን መቁጠር አይደለም። ከተመለስን አይቆጠርብንም። በደል የሚቆጠረው አቋም ስናጣ፣ መመለስ እምቢ ስንል፣ በኃጢአታችን ስንቀጥል በደል ይቆጠራል፣ ኃጢአት ይቆጠራል። ሰው የዘራውን ያጭዳል። ነገር ግን ከተመለስን ግን እንደተጻፈው እዚህ ጋር ከራሱ ጋር ያስታርቀናል፣ በደላችንንም አይቆጥርም። አዲስ ቀለበት፣ አዲስ ጫማ ይሰጠንና ወደፊት እንራመዳለን። ይሄ መልእክት ለእኔና ለእናንተ ነው። ይሄ መልእክት በዚህ ጊዜ ለሚሰማን ሁሉ ነው። ይሄ መልእክት በአሁኑ ጊዜ ደንግጦ እንደ ትላንት ከመናገር ትንሽ ለተቆጠበው ሕዝብ ነው። በእግዚአብሔር ላይ በድፍረት ይናገር የነበረው ሕዝብ ዛሬ ትንሽ የመቆጠብ ዝንባሌ ይታይበታል። ይሄ ሕዝብ መቆጠቡ ብቻ በቂ አይደለም፣ መመለስ አለበት። እንዲመለስ የኔና የእናንተ ጸሎት፣ የኔና የእናንተ መመስከር፣ የኔና የእናንተ በምሳሌነት በእግዚአብሔር ፊት መታየት በጣም መሰረታዊ ነው። እግዚአብሔር አምላክ ወገኖቼ ማስተዋል ይስጠን። እግዚአብሔር አምላክ ፍሬያችንን እግዚአብሔርን ያልረሳን መሆናችንን የሚያሳይ ያድርግልን። እግዚአብሔርን የረሳ ሕዝብ የሚኖረው ኑሮ በተግባሩ ይታወቃል። እግዚአብሔርን ያልረሳ ሕዝብ የሚኖረው ኑሮ በእያንዳንዱ የሕይወቱ እርምጃ በግልጽ የሚታይ ነው የሚሆነው። ስለዚህ ይሄ ጊዜ አትርሱ እግዚአብሔርን፣ ተከተሉ እግዚአብሔርን፣ ፍሩ እግዚአብሔርን፣ ንስሐ ግቡ በፊቱ የሚል መልእክት እየሰማን ያለንበት ጊዜ ስለሆነ በንስሐ ከእግዚአብሔር ጋር ልንስማማ ይገባል። ስለ ራሳችንና ስለ ትውልዱ ንስሐ ልንገባ ይገባል። እንዲህ ከሆነ እግዚአብሔር ተመልሶ ይራራል። እግዚአብሔር ተመልሶ ይምረናል። እግዚአብሔር የምህረት አምላክ ነው። ምህረቱን ለማይንቁ፣ የምህረት እጁን ለማይገፉ፣ ለማይገፈትሩ፣ ጌታ ሆይ ተሸከምከኝ፣ ራራህልኝ፣ በቃኝ ለሚሉ እግዚአብሔር እድል ይሰጣል። እግዚአብሔር እድል ሊሰጠን ሰብስቦናል። እንድንሰበሰብ ጌታ ይርዳን። እንጸልይ ወገኖች። አምላካችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ስም አንተን ዘንግተን የሮጥንበትን ዘመን ጌታ ሆይ፣ በራሳችን መንገድ ደስታን ፍለጋ፣ በራሳችን መንገድ ጌታ ሆይ ሰው ያጨበጨበለትን ሊበሉ ሊጠጡ ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ሰው በአብዛኛው የሚስተው ሊበላ ፈልጎ ነው፣ ሊጠጣ ፈልጎ ነው፣ ሊዘፍን ፈልጎ ነው፣ ስጋውን ሊያስደስት ፈልጎ ነው። እግዚአብሔር ሆይ፣ ስጋችንን ለማስደሰት ስንል ያሳዘንህን እኔንና ሕዝብህን ጌታ ሆይ፣ በምድር ዙሪያ ያሉትን ቅዱሳንን ጌታ ሆይ፣ በስምህ የተጠሩትን ጌታ እግዚአብሔር ሆይ ይቅር እንድትለን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ በድለናል፣ እውነት ነው። ልብና ኩላሊትን በምትመረምረው በአንተ ፊት ሁሉ ነገር የተራቆተ ነው፣ የተገለጠ ነው። የተደበቀው ከሰው እንጂ ከአንተ አይደለም። አቤቱ በደላችንን ይቅር በለን። በንግግራችን የበደልነውን፣ በተግባራችን የበደልነውን፣ በአስተሳሰባችን የበደልነውን፣ አንተን እንደሚገባ ባለማምለክ የበደልነውን፣ በሕይወታችን አንተ መቅደም ሲገባህ ራሳችንን ሌሎችን ነገሮች ከአንተ በማስቀደም ጌታ ሆይ የበደልንህን በኢየሱስ ስም እኔና ወገኖቼን ማረን። አቤቱ ኢትዮጵያን ማራት። አቤቱ ኤርትራን ማራት። አቤቱ እግዚአብሔር ይህችን የምንኖርባትን ጣሊያንን በኢየሱስ ክርስቶስ ስም ማራት። ጌታ ሆይ ትውልድን ሁሉ ይቅር ትል ዘንድ አባት ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አምላክ ልዑል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የሰጠህንን እድል በመጠቀም የወደቀ አይነሳምን የሳተስ አይመለስምን ተብሎ እንደተጻፈ ከእንግዲህ በኋላ ጌታ ሆይ የተመለሰ ሰው ሕይወት እንድንኖር ጌታ ሆይ አቋም ወስደን ውሳኔ ወስነን በፈቃዳችን በቤት እንድንኖር እንድንለመልም እንድትረዳን እጸልያለሁ። ብዙዎች ይህን መልእክት ሰምተው ብዙዎች የኔና የወገኖቼን መለወጥ አይተው ጌታ ሆይ ከአንተ ጋር እንዲስማሙ በጌታ በኢየሱስ ስም እለምንሃለሁ። በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ ጨለማ ጌታ ሆይ የሚከታተለን የሚያሳድደን ጌታ ሆይ እንደዚያች ሰነፍ ሴት በከፍተኛ ስፍራ በከተማው ከፍ ያለ ቦታ ተቀምጣ መንገዳቸውን ያቀኑትን ለመሳብ ከመንገድ ለማውጣት እንደምታባብለው የሚያባብለን በኢየሱስ ስም የተወጋ ይሁን። በኢየሱስ ክርስቶስ ስምና ስልጣን ስራው ይፍረስ። በኢየሱስ ክርስቶስ ስም ተልኮ ሁሉ የተናደ ይሁን። የዘላለም አምላክ ልዑል እግዚአብሔር ሆይ ጌታ ሆይ የሚያባብለንን የሚያታልለንን የሚያስፈራራንን ሁሉ ጌታ ሆይ የምናሸንፍበት ጥበብ የምናሸንፍበት ጸጋ እግዚአብሔር ሆይ በእኔና በቅዱሳን ሕዝብ ላይ በርስት ላይ እንዲበዛ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ያላንተ አንችለውም። ጌታ ሆይ ዓለም የምታሟልጭ ናት። ዓለም የምታባብል ናት። ዓለም የምታብለጨልጭ ናት። በጌታ በኢየሱስ ስም የከበረውን አይቶ የሚያሸንፍ እምነት፣ የከበረውን አይቶ እምቢ የሚል ማንነት ለእኔና ለወገኖቼ እንዲሰጠን እለምንሃለሁ። በጌታ በኢየሱስ ስም ጌታ ሆይ ይህን መቅሰፍት እንድትከለክል እጸልያለሁ። ይህ ፍርድ እንዲከለከል እለምንሃለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ የምንኖርባትን ይህችን ምድር ጣሊያንን ጌታ ሆይ እንድትምራት እንጸልያለን። ወደ ራስህ እንድትመልሳት በኢየሱስ ክርስቶስ ስም እንለምንሃለን። ትውልዷ በእውነት እንዲፈልግህ በእውነት በፊትህ እንዲወድቅ እግዚአብሔር አምላኬ ሆይ ማረኝ እንዲል ጌታ ሆይ በኢየሱስ ክርስቶስ ስም ለልባቸው አንተ ተናገር። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ የሉሲፈር አምልኮ የተመታ ይሁን። እግዚአብሔር የዘንዶው መንፈስ የተመታ ይሁን። እግዚአብሔር የዘላለም አምላክ የአምልኮን ካባ ለብሶ ትውልድን የሚያስት መንፈስ በኢየሱስ ክርስቶስ ስም ተልኮ ይመታ፣ ቀስቱ ይሰበር። እግዚአብሔር አምላካችንና መድኃኒታችን ሆይ በሚያስፈራው ሁኔታ ውስጥ ጌታ ሆይ ሳንፈራ ሳንናወጥ ጌታ ሆይ በፊት መቀመጥ እንድንችል በቤት መኖር እንድንችል ማዳንህን እንድንጠብቅ እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ። እንዲህ ታደርጋለህ ጌታ ሆይ ስለ በጎ ፈቃድህ መፈለግንና ማድረግን በእኛ አኑረሃል። ስምህ ብሩክ ይሁን። መንግስትህ ሁል ጊዜ ልመናችንን ጸሎታችንን እንደ አባት ልትሰማ ስላለህ ዝግጁ ስለሆንክ ስምህ ብሩክ ይሁን። ከፍ ከፍ በልልን። ሕያውና ጻድቅ በሆነው አንድያና ብቸኛ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን።